ከአንዱ ማን ነው? ከአንተና
እኔ ነው ይመስለኛል።
እሺ።
እሺ okay፣ ሀሳብ መስጠት ልጀምር። ጥያቄዎች ካሉ ጥያቄዎችን መውሰድ እችላለሁ። ግን ያው ካድሬዎችን የፖሊሲ የአስተዳደር ሁኔታዎችን ጥያቄ መጠየቅህ ጥሩ ይመስለኛል። ግን እሱን የሚያውቅ መንግስት ራሱ ቢኖራቸው ኖሮ ካድሬ የሚባለው system ራሱ ባልኖረ ነበር። እና ጥያቄዎቹ ሲጠየቁ እንግዲህ የመጣው ነገርን አይተናል። መልስ የለም። ፖሊሲ አምጡ፣ ፋኖ ፖሊሲ አምጣ፣ ፋኖ ርዕዮተ ዓለም አምጣ ይላል። ፋኖ የአሁን ያለው መንግስት የኢህአዴግን የ1991 እስከ 94 ላይ የተደቆሰ የማኒፌስቶ ወይም manifestation ይዞ የሚንቀሳቀስ ነው። ብልጽግና የጻፈው ነገር የሰራው ነገር የለም። I think መደመር የሚል መጽሐፍ ተጽፏል። መደመር የሚለው መጽሐፍ ተራ fiction ነው ወይም ተራ የሆነ ideological work ነው እንጂ ማኒፌስቶ አይደለም። ስለዚህ ማኒፌስቶ አምጡ ለሚሉን ሰዎች እናንተ ማኒፌስቶ ብልጽግና እኮ ማኒፌስቶ የለው፣ የኢህአዴግ ቁጥር 2 ነው። እና በጣም ትንሽ ያስቀኛል አንዳንዴ። ሌላው ቅድም አንዳንድ ቦታ ፋኖ የራሱን document ratify ያድርግ ተብሏል። እኔ I don't know፣ እንግሊዘኛ ቅድምም ተነስቷል፣ ቅድም አንስቻለሁ። እንግሊዘኛ ኢትዮጵያ ውስጥ ከሰባተኛ ክፍል ጀምሮ በእንግሊዘኛ ነው የምትማረው። እንግሊዘኛ basic የሚባል እንግሊዘኛ እውቀት የለህም ማለት ከሰባተኛ ክፍል አቋርጠሃል ማለት ነው። አዳነች አቤቤ፣ አብይ፣ ሁሉም ይሄ ችግር ስናይባቸው ሰባተኛ ክፍል ላይ ትምህርታቸው እንደቆመ ነው የምናስበው። Because አልተማሩም። እንግሊዘኛውን ካላወቅ ትምህርቷን አልተረዳሁም ማለት ነው። እና ratification ማለት ሊያውም የህግ ሰው ነን የሚሉ ናቸው። Ratification ማለት ማጽደቅ ነው። የተጻፈውን document vote አድርገን ብለህ ማጽደቅ እንጂ formulation አይደለም። ሌላውም እንደዚሁ ቫጋቦንዴ የሚል ቃል ተጠርቷል። There is no vagabond የሚባል ቃል የለም። It's vagabond, okay። እና ሁሉ ነገር ላይ እንግዲህ ልናርም አንመጣም እና አንዳንዴ አቻ የሆኑ ሰዎችን ለማግኘት መጸለይ አይኖርብንም። ሌላው hit and run ነው ፋኖ የሚያደርገው። ፋኖ mechanized army የለው። ኢትዮጵያ የምንደነቅበት የ5 ዓመቱ የአርበኝነት ዘመናችን ላይ mechanized army አልነበረንም። አሁን ከምናየው ባነሰ ሁኔታ፣ ባነሰ የትጥቅ ደረጃ እጅግ እስከ አፍንጫው የታጠቀውን የጣሊያንን ሰራዊት ታግለን ከሀገራችን አስወጥተናል። ስለዚህ የግዴታ እነሱ በሚያስቡት ፊት ለፊት ካልገጠምን ነው። ፊት ለፊት ስንግጠም ብንል የአብይ አህመድ አሊ ጎመን ሰራዊት መግጠም ይችላል እንዴ? ምን አቅም ኖሮት ነው ከኛ ጋር የሚገጥመው? እንግጠም ብለንም እኮ እናውቀዋለን። በትግራይ ጦርነት እናውቀዋለን። በሄደበት በሙሉ መማረክ ነው። So በግድ conventional ግባ በምን ግባ የሚባለው ነገር እጅግ አሳፋሪ ነው። ሌላው በአሸባሪነት ፋኖ መከሰስ አለበት ምናምን ተብሏል። ፓርላማ ውስጥ ያለው 128 ወንበር በአማሮች እንደተያዘ ብዙ ሰዎች አያውቁ። Okay፣ 128 ወንበር ማለት በሀገሪቷ ላይ ያለን leverage ምን ያክል አቅም እንደሆነ ያወቁ ሰዎች ያሉ አይመስለኝም። ሌላው መንግስት ራሱ I think Miss ፓራቪሲ የምትባል የ European Union independent investigator, hired independent investigator ኢትዮጵያ ውስጥ ኮሬ ነጌኛ የሚባል መንግስት የሚመራው state sponsor terrorism፣ መንግስት መር ሽብርተኛ ቡድን እንዳለ አጋልጣለች። ስለዚህ ማነው ሽብርተኛ ቡድን የተረጋገጠ ማህተም ያለው መንግስት ያንን ኃላፊነት እንደወሰደ የሚያሳይ ነው። ሌላው የኢትዮጵያ መንግስት ወደ ስልጣን ሲመጣ 99% የድጋፍ መሰረት ይዞ ነው የገባው። ባንዲራ፣ ረጃጅም ባንዲራ ይዘን ከዲያስፖራ እስከ ሀገር ቤት ደግፈነዋል። ይሄ መንግስት ዛሬ ትግራይ ተነስቶበታል፣ አማራ ተነስቶበታል፣ አብዛኛው ኦሮሚያ ተነስቶበታል። እስቲ ኦሮሚያ እንመልከት። ኦሮሚያ ወለጋ ውስጥ ሙስሊም መኖር አይችልም። ፕሮቴስታንት based ነው፣ እምነት based ነው። ሙስሊሞች 51 መስጊዶች ኦሮሚያ ውስጥ ወለጋ ውስጥ ተቃጥለዋል። እጅግ ብዙ በሚሊዮን የሚቆጠሩ ሙስሊም አማሮች ተሰደዋል። ወደ አርሲ ስትመጣ ትንሽ ኮሽ ባለ ቁጥር ቤተ ክርስቲያን ይቃጠላል። ወደ ቱለማ ስትመጣ ደግሞ ኦርቶዶክስ ነው ኃይሉ። ኮሽ ባለ ቁጥር ከ17 እስከ 21 መስጊዶችን በአንድ ቀን አፍርሶ አድሯል። ኦሮሚያ ክልል እንኳን ሶስት የእምነት base ሆና፣ ወለጋ የፕሮቴስታንት base ሆና እስልምናን የምትገፋ፣ አርሲ የእስልምና base ሆና ኦርቶዶክስን የምትገፋ፣ ቱለማ ያለበት ወደ ሸዋ ደግሞ ስትመጣ ኦርቶዶክሳዊት ሆና ፖለቲካዋ ሙስሊምን የምትገፋ ሆናለች። Okay, ሶስት የተለያየ እምነት based ያደረገ ነው። እና ቅድም ፋኖ ይህን እምነት ይጠላል፣ ይህን እምነት፣ ኦሮሚያ ክልል ላይ በብልጽግና እኮ ወለጋ ላይ እስልምና የሚገፋበት፣ አርሲ ላይ ክርስትና ኦርቶዶክስነት የሚገፋበት፣ ቱለማዎች ያሉበት ሸዋ ስትመጣ ደግሞ እስልምና የሚገፋበት ነው። ስለዚህ እምነትን directly attack ያደርግ for the first time በኢትዮጵያ ታሪክ ቤተክርስቲያንም ጥቁር የለበሰበት፣ መስጂዱም ጥቁር ለብሶ የተላቀሰበት በዚህ መንግስት ነው። So ይሄ መንግስት ለእምነቶች እጅግ አስቀያሚ የሆነ ነገር እያደረገ ያለ ነው። ፋኖ መጣ ማለት ወደ 4 ኪሎ እምነቶች ይከበራሉ። Because እኛ በምን እናምናለን? Disciplined የሆነ community በመፍጠር እናምናለን። አማራም disciplined community ነው። ፋኖም ያንን እያሳየ ነው። Discipline community discipline የሚደረገው የእምነት ተቋማት ውስጥ ነው። ለእምነት ተቋማት ትልቅ ክብር አለው የአማራ ማህበረሰብ። ያንን በሀገሪቱ ውስጥ ይደረጋል። የእምነት ተቋማትን ክብር ይሰጣል። ለዚህ ነው የአሁኑ መንግስት የእምነት ተቋማቶችን ከማፍረስ ስለጀመረ ሰውን በጀርባ የሚያርድ ትውልድ በውስጡ አቅፎ የሚንቀሳቀሰው ራሱ ማራጅ መንግስት ነው።
አንድ ጥያቄ ልጠይቅህ። ምናልባት ይህን ጥያቄ ለማቅረብ አንተ ነህ ትክክለኛው ሰው፣ ምክንያቱም እንድታብራራ ነው። ሌላው ነገር ሳይሆን ምናልባት ከአውዱ ውጭም ተሰምቶ ሊሆን ይችላል። ማውቀው ነገር የለም። አንድ በጣም ቁልፍ ንግግር ስትናገሩ ሰምቻለሁ። ዋና አማራ እናንተ በጣም የሚገርመኝ ንግግር ነው። የሚገርመኝ ብቻ ሳይሆን አሁን ድረስ ብቻዬን ውስጤን በጣም የሚኮሰኩሰኝ እየሆነ ያለው የአማራ ሕዝብ ላይ የሚሆነው ነገር ማለት ነው። ታሪኩን ልንገርህ። ወለጋ አካባቢ የሰፈሩ የአማራ ብሔር ተወላጆች አንዳች ድንገታዊ ጥቃት ደረሰባቸው። ሀገር አማን ነው ብለው እየኖሩ፣ ቀያቸውን እየኖሩ፣ የሚያርሰውም እያረሰ ሱቁ የሚነግድም እየነገደ ባለበት አንዳች ጥቃት ደረሰባቸውና ወደ ደብረ ብርሃን ሄዱ። ወደ ደብረ ብርሃን ሄደው በአጠቃላይ ተፈናቃዮች ብዛት 14,500 አካባቢ ይመስለኛል። ቁጥሩ ልሳሳት እችላለሁ። እንደገና ከደብረ ብርሃን የመንግስት ሰዎች ሄደው አታለው መለሷቸው። ይህንን የአማራ የተለያዩ ፖለቲካ ፓርቲዎች እናት ፓርቲም እንዲሁም ኢዜማም ጠቃቅሶታል መሰለኝ፣ በመግለጫቸው እንትን ብሏል። ሄደው ሲመልሷቸው ከመጀመሪያው የከፋ ችግር ላይ ነው የጣሏቸው። እቤታቸው ነፍሳቸውን ይዘው፣ የሞቱት ሞቱ፣ ነፍሳቸውን ይዘው አትርፈው እንደምንም አምልጠው ተሽሎክልከው የገቡትን ሰላም ነው ዋስትና እንሰጣቸዋለን ብለው መለሷቸው። አሁን ምድራዊ ሲኦል ውስጥ ነው ያለነው እያሉ እያለቀሱ ነው። እንደ concentration camp ነው። እንደየ አስፈላጊነቱ እያወጡ ይገሏቸዋል። ኢሰብአዊ የሆኑ ድርጊቶች የግድያ መለማመጃ ሆነዋል። እናንተ ጋር ከዚህ ጋር በተያያዘ ወለጋ ውስጥ ልዩ ዞን እንጠይቃለን የሚል ጥያቄ፣ እዛም ደግሞ resource ኦችንም እንቆጣጠራለን የሚል ትርክቶችን ስታራምዱ አይቻለሁ። ከዚህ ንግግር ጋር የተያያዘ ነው እና አሁን ያ ምንም በማያውቁት የአማራ ብሔር ተወላጆች ላይ ባልተጠና ሁኔታ ላይ እንደዚህ አይነት ንግግር ምናልባት ተናግራ ላይ አንተን ድምፅ ሰምቻለሁና ኃላፊነቱን የሚወስደው ማን ነው? ንግግር ውስጥ እንዴት ነው? ምክንያቱም እንዳልከው አሁን ያለው መንግስት ደንባራ መንግስት ነው። ወለጋን እቆጣጠራለሁ ካልክ በአንድ ጀንበር ወለጋ ውስጥ ያሉ አማራዎችን መንግስትም ሊሆን ይችላል፣ ሌላም ኃይል ሊሆን ይችላል፣ ሊያጠፋቸው ወይም ደግሞ ሊያፈናቅላቸው ይችላል። እና ከዛ ንግግር ጋር የተያያዙ ነገሮችን ሰምቻለሁ እና ማን ነው ለዚህ ኃላፊነቱ የሚወስደው?
Okay, very good. By the way, በወለጋ ተፈናቅለው የመጡትን በጉልበት የተወሰዱበት ምክንያት ለ IMF እና World Bank ጋር ከፕሪቶሪያ agreement ጋር በተያያዘ አንዳንድ ንግግሮች አሉ። ይሄ ተፈናቃዮችን መመለስ የሚል፣ እሱን requirement ለማሟላት በጉልበት ነው የተወሰዱት። Okay, ያ ነው አላማው። በእኛ በኩል ያው የብልጽግና ሰዎች የሚታወቁት ሀሳብን በመቆራረጥ ነው። የሆነ ሀሳብ የተገለጸን ከሆነ ቦታ ቆርጠው ሰፋፍተው በማቅረብ ያው የራሳቸውን portray የሚያደርጉት ነገር አለ። እኔ እንዲያውም አንድ የተናገርኩት ንግግር አለ ስለ national project፣ ስለ ኦሮሞ national project ነበሩ ከአማራ ልጆች ጋር የነበረ ክርክር ነው። So አገር መሆን አለብን ለሚለው አገር መሆን ማለት ምን ያክል ከባድ እንደሆነ፣ የትግራይ national project ምን ይመስላል፣ የኦሮሞ ምን ይመስላል፣ more ደግሞ understand ያደረጉት አማራ ሆነ ያንን እንደዚህ አይነት መንገድ፣ እንደዚህ አይነት ከባድ መንገድ መሄድ መቻል አለብን። እና ውይይቱ ሲያልቅ እኔ ሀገር በመሆን አላምንም፣ national project ግን በጣም brutal የሆነ፣ እጅግ አስቸጋሪ፣ ከፍተኛ ድፍረት የሚጠይቅ፣ እውቀት የሚጠይቅ፣ ቅድም ያነሷቸውን አይነት ነገሮች የሚያስደርግ ነው እና are you guys able to do this የሚል ጠያቂ የሆነ ንግግር ነው። ግን ያው የታወቀ ነው። Crop እየተደረጉ ሀሳቦችን መስጠት። ስለዚህ ያው ሙሉ ንግግሩ መስማት በደንብ understand ማድረግ ይቻላል። እኔም post አድርጌዋለሁ ትዊተር ላይ፣ የተሻለ ግንዛቤ ማግኘት ይቻላል። ሌላው የልዩ ዞን ጥያቄ ወለጋ ላይ ጉሊዞ የሚባል ጥያቄ ዛሬ 17 ዓመት በፊት ጀምሮ የነበረ ጥያቄ ነው። እነዚህ ሰዎች የጠየቁ ያሉት ህገ መንግስታዊ መብታቸውን፣ ራስን በራስ የማስተዳደር መብት ማለት የስልጣን ጥያቄ አይደለም። የአንድ 1957 ይመስለኛል የ United Nation proclamation ኖች ውስጥ self determination መብት ነው ወይም self rule ከዚህ ከቅኝ ግዛት ጋር በተገናኘ የወጡ proclamation ኖች ናቸው። ስለዚህ የአማራ ህዝብ ወለጋ ላይ በሰላም ለመኖር ራሱን በራሱ determine ማድረግ አለበት። ራሱን በራሱ ማስተዳደር አለበት። ይሄ ህገ መንግስታዊ መብቱ ነው። ህገ መንግስታዊ መብቱን ስለጠየቀ ይገደላል የሚል እሳቤው ስህተት ነው። ምክንያቱም ሳይጠይቅም እየተገደለ ነው። ስለጠየቀ የሚጨመር ነገር የለም።
ጥያቄው በመሀል ስለገባው ይቅርታ። ንግግሩ እንደየአስፈላጊነቱ ወለጋ አካባቢ ያሉ resource ኦችን እንቆጣጠራለን፣ mining ኦችን ህዝባችንን ሰርገን
እንደዛ አይደለም ንግግሩ። እናረጋለን አይደለም። በዚህ process national project ማለት
ማቅረብ ይቻላል ቴዲ ካስፈለገ ንግግሩ ሙሉ ማለት ነው።
አዎ፣ ሌላ አለ፣ ሰፊ ንግግር ነው። National project ማለት
አይደለም፣ ኢንዱስትሪ እና ማዕድን በማድረግ እናፈናቅላለን የሚል ማቅረብ ይቻላል።
ሰዓቱ አንተ አይደለም፣ ከፈለክ በሰዓት ታቀርባል። አሁን
ጥሩነቱ ምን መሰለ፣ ያው የብልጽግና ካድሬዎች ከአቅም በታች ስለሆኑ የሚረዱበትን መጠን በዛው ልክ ነው። National project ማለት totally concept of national project ማለት having dominant population, like greater, like በጣም ትልቅ dominant የሆነ population in single country or in single state ማለት ነው። Dominant population እንዲኖርህ ለምሳሌ ማድረግ የምትችላቸው መንገዶች አሉ። አንደኛው የማህበረሰብ የህዝብ ቁጥርህን መጨመር። ለመጨመር ልክ አሁን የኦሮሞ national project operate እየተደረገ ነው። ለመጨመር የምትሄደው ያን process ነው። ለምሳሌ እስራኤልና ፓለስቲን የምታየው ያ national project፣ okay፣ ሰፊ ማህበረሰብ እንዲኖርህ አገሪቷ ላይ dominant population ሲኖርህ ልክ አሜሪካ ውስጥ 70 ምናምን ነጭ percent ነጭ ስላለ dominant population ነው የእነሱ say ነው። እዛ ሀገር ላይ የፈለገ active ብትሆን ሌላ community ሆነ የነጩን say ይዘህ ትሄዳለህ። ስለዚህ national project ለሚሰሩ የአማራ ልጆች ላነሱ ጥያቄ የተመለሰ ነው። Okay፣ አገር የአማራ ህዝብ አገር መሆን አለበት። ብሔርተኝነት ማለት የአማራን state, sovereign state በመፍጠር ላይ base ማድረግ አለበት ለሚል የተሰጠ መልስ ነው። ቀላል አይደለም። National project ማለት የትግራይ national project ወልቃይትን ይዞ ከወልቃይት ሰው አፈናቅሎ የማፈናቀል gut ኖሮህ፣ አንጀት ኖሮህ፣ የመጨፍጨፍ አንጀት ኖሮህ የተሰራ ፕሮጀክት ነው። የኦሮሞ national project የምታየው ወለጋ የሚጨፈጨፈው፣ ከሚሴ የሚጨፈጨፈው ምናምን፣ አማራው የሚፈናቀለው ያንን ፕሮጀክት ለመስራት ነው። አንተም አማራ ሆነህ መስራት ከፈለክ ይህን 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 ማድረግ አለብህ። Are you able to do that የሚል ጠያቂያዊ ንግግር ነው። ግን ያው ተቆርጣ በዛ መልክ ቀርባለች ማለት ነው።
ተቆርጥ እስቲ እኔ አንትን ልበል። በጣም sensitive area ነው ወለጋ። ወለጋ አይደለም ከሌላ አካባቢ ለመጣ ሰው፣ ለ native ኦሮሞ ብሔር ተወላጆቹ እንኳን ምድራዊ ሲኦል የሆነበት ነው። ይሄ በኔ አጠራር ይሄ የሞት ቤተ ሙከራ የሆነ አካባቢ ነው። እዛ አካባቢ ላይ አካባቢ ለቀህ እንኳን ስትኖር እያንዳንዱ እርምጃ ፈንጅ የመርገጥ ያህል ነው። እዛ አካባቢ ለሚኖር አማራ እያንዳንዱ ከአንደበት አውጥተህ የምትናገረው ንግግር በአማራዎች ነፍስ ላይ የመፍረድም ያህል ነው እና ንግግሩ አሁን በእንቅርት ላይ ጆሮ ደግፍ እንዳይ
ንግግር ከየትም ቦታ ሊቆረጥ ይችላል። አሁን ለምሳሌ አሁን የተናገርካቸው ንግግር፣ ከአንድ ሰዓት በፊት የተናገርከውን ንግግር ቆርጦ መስፋት ይችላል። ገብቷል። በሚፈለገው መልክ እንዲተረጎም ማድረግ ይቻላል። Even በዛ ንግግር ውስጥ ይሄ የማፈናቀል ስራ ምናምን የሚል ነገር የለው። It's all about ስለ national project ነው። Violence እንዲያውም በዛ በንግግሬ መሀል ምን እላለሁ፣ look guys፣ እናንተን ለማስረዳት how far እየሄድኩ እንዳለው እና ሌላ እንኳን ብሔሮች ሰምተው ይሄ ተቀርቶ ተቆርጦ ቢወጣ እንኳን ሌላ ብሔሮች ሁሉ ሊያስከፋ ይችላል። Okay፣ ስለዚህ ለእናንተ ለማስረዳት በጣም in depth እየሄድኩ ነው ብዬ ልጆቹን ሁላ መሀል ላይ እናገራለሁ። ያ ድምፅ ሁላ እዛው ንግግር ውስጥ አለ። አላማው ስለ national project ለማስረዳት ነው። By the way, it was like more of lecture እና የ theoretical የሆነ ምንድነው thoughts እዛ ጋር convey የተደረጉበት ነው።
ግን ያው እንደሚታወቀው ብልጽግና በባህሪው የመቆራረጥ ምን የማለት ስራ ነው። ለምሳሌ ቅድም ናሁሰናይ በትግራዩ ጦርነት ኢትዮጵያ ቴሌቪዥን ጀግናው ናሁሰናይ፣ ፋኖ ናሁሰናይ የአማራን ፋኖ ወክሎ እየተዋጋ ነው ብሎ ኢቲቪ ፕሮግራም ሰርቶለታል። በዛው አፉ ናሁሰናይ የሚባል አሸባሪ ልጅ ምናምን ብሎ ሰርቶለታል። አየህ፣ ቅድም የተነሱት ይሄ ነው። ብልጽግና ማለት ባህሪው ያ ነው። ካድሬ ያንን even ያነሳውት ሀሳብ national project concept እንደሆነ እንኳን አልተረዱትም። Because በደንብ ትንሽ ፖለቲካ የሚያውቅ ሰው በደንብ ቢሰማው topic was about national project፣ ሀሳቡ ራሱ ያ ነው። አገር መሆን ለሚፈልጉ ሰዎች ይህን ይህን ታደርጋለህ ወይ? Okay፣ ይህም ብዙዎቹ በእኛ ብሔርተኝነት ውስጥ በቃ አማራ ሲከፋቸው ሀገር መሆን የሚቻል የሚመስላቸው አሉ። I think ልደቱ አያሌው ተጠይቁ አንድ ጥያቄ ከሆነ ሰው ጋር ውይይት ነበረው እና እንዲህ ብሎ መለሰ። አገር ማለት የኪራይ ቤት አይደለም፣ ሲከፋ ለቀህ የምትሄደው። Okay፣ አገር የእኛ ነው የሚለው ነው። ሌላው በወለጋ ላይ ይህን ያክል ምንፈራው ነገር ያለ የሚመስለው ሰው አለ። Okay፣ ፊት ለፊት በደንብ ብዙ ሰው እንዲሰማ ይፈልጋሉ። ህዝባችን እያለቀ፣ ህዝባችን እየተጨፈጨፈ፣ እየፈራን፣ መሳሪያ ባልያዝን ዘመን yes እያለቀ እየተጨፈጨፈ የምንቀጥልበት ዘመን አብቅቷል። Okay፣ እኛም እጃችን ላይ እሳት አለ። እኛም ማጥፋት እንችላለን። እንደ ህዝብ ለህዝብ እንዋጋ ይሆናል። Civil war መጥቶ እንተላለቃት ይሆናል። እኛም ቤት ድንኳን፣ ሌላውን ብሔር ቤት ድንኳን ይጣል ይሆናል እንጂ ወለጋ ላይ በሌላም ኦሮሚያ አካባቢ ከዚህ በኋላ እየጨፈጨፈ የሚኖር ምንም አይነት ምድራዊ ኃይል አይኖርም። ይሄ ሀቅ ነው። እንደ ብሔር አይቀጥልም። እኛን እንደ ህዝብ አትቀጥልም ካልከን እንደ ህዝብ እንዳትቀጥል የሚያደርግ ኃይል ፈጥረናል። Okay፣ ዛሬ ከመንግስት ጋር ልንዋጋ እንችላለን። የኦሮሚያ በለው የትኛውም ክልል boundary ለእኛ ጥሶ ማለፍ የአንድ ሰዓት የእግር መንገድ ሊሆን ይችላል። በየትኛውም አማራ ክልል ከሁሉም ክልሎች ጋር የተዋሰነ ነው። ሰው
የመጨረሻው
አንዴ ልጨርሳት ሰው መስማት ስላለበት ነው። የአማራን ህዝብ እንደ hostage የሚይዝ ፖለቲካ አለ። እኔ ክልል ህዝብ አለ፣ እሳት እስክንይዝ ድረስ ይሰራል። Okay፣ አፍ ብቻ አሁን እኔ ንግግር ብቻ አይደለም የምናገረው። እሳት የያዙ ወንድሞች አሉ መሬት ላይ ጠላትን የሚያደባዩ፣ ታንክ የያዘን አፈር የሚያስግጡ፣ እንኳን እዛ ሸኔ የሚባል ፀጉሩን ሲጎነጎን የሚውል ተራ ወታደር ቀርቶ ማለት ነው። So ይሄ የሚብስ ከሆነ፣ ህዝባችንን hostage አድርጌ ይጨፈጭፋሉ የሚል ከሆነ የትግላችንን color እንቀይረዋለን። ይቀየራል። ድንኳኑ በየቤቱ ይጣላል ማለት ነው። ሞት ለሁሉም ቤት የምናመጣበት ጊዜ ይመጣል። ስለዚህ ጨው ለራስ ስትል ጣፍጥ ነው።
Okay። አሁን እስቲ ውጤቱን እንየው። አሁን አንተ የምትለው በውጤቱ እንሂድ ካልን የአማራ ህዝብ ላይ የአማራ ህዝብ የሆነው ሆኗል። 14,500 ምናልባት የመንግስት ያመነው ነው። 14,500 የአማራ ብሔር ተወላጆች ወጥተዋል። በአሁኗ ሰዓት በላስቲክ፣ እንግዲህ በዚህ የኢትዮጵያ ውስጥ ያላችሁ ሙቀቱን ታያላችሁ። በላስቲክ ደብረ ብርሃንን በላስቲክ ነበሩ። እጅግ አሳዛኝ ሁኔታ ላይ ነበሩ። ከደብረ ብርሃን አባብሎ ሲመልሷቸው ወለጋ ከደብረ ብርሃን በባሰ ሁኔታ ላይ ነው የጣሏቸው። አሁን የእናንተ ንግግር ዋስትና ሆናቸው ወይ? ይህንን ፖለቲካ statement በተሻለ መንገድ መቀየር አይቻልም ነበር ወይ? ሁለተኛም እዛ ወለጋ ላይ የሚኖረው የአማራ ብሔር ተወላጅ ይህንን ጥያቄ አንስቷል ወይ? ወይስ ደህንነቴ ይጠበቅ ነው ያለው? የኦሮሚያ ብሔራዊ
ሰብስበዋል። የራሳቸው ኮሚቴ ያላቸው 20,000 ፊርማ ሰብስበዋል። የራሳቸውን ስራ ነው የሰሩት። የማህበረሰቡ ጥያቄ የዛሬ ደግሞ አይደለም። By the way የዛሬ አመት ይህን ጥያቄ ፌዴሬሽን ምክር ቤት አቅርበው
ልጨርስልን። አሁን ማንኛውም ሰው ለምሳሌ የህገ መንግስትም ላይ የተጻፈ ነው። በ50 ወይ 51 አካባቢ ላይ የተጻፈ ይመስለኛል። ልዩ ዞን አጠያየቅ ላይ ትጠይቃለህ፣ ህገ መንግስታዊ መብት ነው። ነገር ግን minority ሆነ በምትኖርበት አካባቢ ላይ፣ አሁን አማራ ክልል ላይ ብትሆን ደጀን ይኖራል። የኢትዮጵያን ፖለቲካ የምታውቁት ነው። ደጀን ሊያገኙ በማይችሉበት ቦታ ላይ ያሉ የአማራ ብሔር ተወላጆች ላይ እንደዚህ አይነት ፖለቲካ ሲነገር majority የሆኑት ሲሰሙ ምንድን ነው የሚያስቡት? አሁን ቀደም ሲል ሰርገው የገቡ ንግግሮች አሉ። Through time resource ኦቹን መቆጣጠር ነው። እርግጠኛ ሆኜ ለመናገር የአማራ ህዝብ ጥያቄ ደህንነቴ ይጠበቅ የሚል ነው እንጂ ኦሮሚያ ክልል ውስጥ ያለውን resource ልቆጣጠር የሚል ጥያቄ የለም።
አይልም። ወይ ንግግሩ የሚለው ማህበረሰብን location ኖች ላይ dominant population ለመሆን ፋብሪካዎች፣ ኢንዱስትሪ መንደሮች ከተሰሩ ያንን ለመስራት ብዙ ሰው mobilize ማድረግ ትችላለህ። ሰው ሳትገል፣ ሰው ሳታፈናቅል ማህበረሰብህን ስራ ፈጥረህለት እዛ አካባቢ population engineer ማድረግ ይቻላል የሚል ነው ሀሳቡ። ይሄ it's all about creating dominant population, which is national project, okay። በአማራ national project የለውም። ነገር ግን አንድ በጣም ብዙ አንተንም ጨምሮ ብዙ ሰው ጋር ያለ አንድ ችግር አለ። ኢትዮጵያ ውስጥ መብትን መጠየቅ፣ ጥያቄው ማንሳት፣ ሊያውም ህገ መንግስታዊ መብትን መጠየቅ ያስጨፈጭፋል የሚል ለሆነ ማህበረሰብ ያንን መብት ሰጥቷል። የትኛው ወንድነቱ ነው ያንን የሚያደርገው? Okay፣ እስከ አፍንጫው የታጠቀው ከተራራ ተራራ መዝለል የሚችለው የትግራይ ህዝብን እንኳን በዚህ ልክ አልተፈራም። እንኳን አልሞ መምታት የማይችል አካባቢ። So ይሄ ፊት ለፊት የሚነገር ነው። የአማራ ህዝብ የህልውና አደጋ ውስጥ ነው ስንል ወልቃይት ያለም አማራ፣ ወለጋም ያለ አማራ፣ ባህር ዳርም ያለ አማራ ተመሳሳይ ነው። ዛሬ መርአዊ ላይ 50 ወጣቶችን አስወጥቶ የሚረሽን መንግስት አለ። ወለጋ is not different anymore። እስካሁን ድረስ ወለጋ ለብቻው ነበር የሚያልቀው። ዛሬ ለብቻው አይደለም፣ የጋራ cause ነው ያለን። Okay። ስለዚህ አማራው 4 ኪሎ እመጣለሁ ሲል ብዙ ሰው የሚመስለው የስልጣን ጥም ያለ፣ እኛ 3000 ዓመት ያስተዳደርን፣ okay፣ የማስተዳደር ሱስ የለብን። ስንሰጣቸው አፄ ኃይለ ሥላሴ ስልጣን ስጡ ሲባል አንድ ጥይት አልተኮሱ፣ ሰጥተዋል። ይሄ የዚህ የስልጣን አራራ የለብንም፣ የበታችነት ስሜት የለብንም። ወደ ስልጣን የምንመጣው ግን በመላው ኢትዮጵያ ያለው አማራ መከበር፣ ህልውና አደጋው መቀልበስ ስላለበት በ state power ማለት ነው። ዛሬ በክላሽ እንደ irregular ኃይል ሆነን ልናስጠብቀው እንችላለን። እድሜ ልካችን ስንዋጋ እንኖርም። በ state machine ግን protect ማድረግ እንችላለን። ያ ነው ዓላማው። የአማራን ህዝብ ህልውና ማጽናት ነው። ስለዚህ ምንፈራበት ዘመን ፈርተንም አልተውም። Okay፣ ሁሉም ቦታ ይገሉናል። ተናገርንም አልተናገርንም አማራ በመሆንህ ወንጀል ሆኗል። ኢትዮጵያ ውስጥ እኮ አምሃራ genocide አለ ሲባል በማንነት ጥቃት እየደረሰ ነው። So ይሄ ወለጋ ላይ የልዩ ዞን ጥያቄ 20,000 ፊርማ ሰብስበው ኮሚቴ አደራጅተው ምናምን ነው የመጡት እነዚህ ሰዎች፣ መብታቸው ነው። ይህን ስለጠየቁ የሚገል ህዝብ ካለ ከዚህ ህዝብ ጋር ለመኖር ፈቃደኛ አይደለም። ወይ እንጠፋለን ወይ ይጠፋል።
አሁን ያለው መንግስት የዜጎችን ደህንነት ማስጠበቅ በሚችልበት አቋም ላይ ነው ያለው ብለህ ታምናለህ?
መንግስት ገዳይ እኮ ነው። አቋም ላይ መንግስት ገዳይ ነው። ይሄ እኮ ማታገያ ነው። የወለጋ ህዝብ እየተገደለ አይኖርም። Okay፣ መታገል አለበት ለመብቱ።
አሁን You need to understand status quo እንዴ environment ኡን ማወቅ አለብን። Environment ኡን ደግሞ ስታቅ ለምትወክለው ማህበረሰብ እንደ አሰፋፈሩና እንደ አካባቢው እንደ መንግስት ባህሪ የሚመጥን ፖለቲካ ነው መሰራት ያለበት ብዬ አስባለሁ። ለምሳሌ 20 ሰዎች ባሉበት አካባቢ ላይ ቦክስ ልግጠም አትችልም። ነገር ግን አንድ ሆነ 20 ሰዎችን force ኣቸውን እንዳይጠቀሙ ልታደርግ የምትችልበትን የፖለቲካ ደግሞ ጥበብ መጠቀም ደግሞ አንተ የቤት ስራ።
ይሄ የህዝቡ ጥያቄ ነው።
እኮ የህዝቡ ጥያቄ ነው እኮ የተጨመረበት። ግን የህዝቡ ጥያቄ አላስፈላጊ በሆነ መንገድ
አይገናኝማ። ያ እኮ ቅድም እንዳልኩ ቪዲዮ ቆራርጦ ሰፋፍቶ ንግግሩ የተደረገው በሁለት እና በሶስት የአማራ ብሔርተኞች መካከል የተደረገ ክርክር ነው። ገብቷል። የሚያገናኘው ነገር የለም። አሁን አንተም ያ connect ያደረግከው የማይገናኙ ነገሮች።
ችግር የለውም። No, የኔ ጥያቄ በነገር ላይ በእናትም በአባትም አማራ ብትሆን የአማራ ህዝብ ላይ እንደፈለክ የመናገር መብት የለም። ትግሬም ብትሆን፣ ኦሮሞም ብትሆን፣ ማንም ብትሆን ህዝብ የግል ንብረት አይደለም እያልኩ ያለሁት። ፖለቲካ ከሆነ ፖለቲካ ነው። ህዝብን አስይዘህ መንግስትን ብትሆን የመግደል መብት የለም። እንዳለመታደል ሆኖ ግን ወጥተን በሰላም መግባት አንችልም፣ እንገደላለን። ፖለቲከኞ ቁማር ይሰራል። የአማራ ህዝብ ላይ የሆነው ነገር ምንድን ነው? ውጤቱን ስታይ ምንድን ነው? ተገደለ፣ ተሰቃየ፣ መከራ በዛበት ወይስ ደግሞ እንዳላችሁት እናንተ ድሉን አሳካ እያልኩ ያለሁት?
ይሄንም ይቅርታ ግን ቆይ አኪላ፣ ይሄንን ባለመናገሩ ከዚህ በፊት የአማራ ግድያ ቆሟል። ይሄን ስለተናገረ የአማራ ግድያ like double ሆኗል ነው እያልክ ያለው ቴዲ? Because like እዛ ቦታ ላይ እኮ ወደድክም ጠላህም
አንድ አንድ mute አድርግ፣ በተራ እንትን ትላለህ፣ እሰጣለሁ፣ ችግር የለውም። የአማራ ህዝብ ማንም ሳሩም ቅጠሉም ሊያምነው በሚችል፣ አሁን እናንተ የአማራን ህዝብ ግድያ ለእኔ ልነግሩኝ አትችሉም። በየቀኑ ስናገር ሙሉ ነው። የአማራ ህዝብ መገደል አይደለም። የአማራ ህዝብ ችግር ሌላ ዓለም ላይ ያለ ነገር ነው። የሐሰት ትርክት ተሰርቶበታል እያልኩ ነው። ታሪኩ የአማራ ህዝብ ያለበት ሁኔታ አእምሮ ላለው ሰው የሚያሳዝን ነው። ቀስ ብለህ ልናገር ካልክ literally እንዲጠፋ የተወሰነበት ማህበረሰብ ነው ማለት ይቻላል ብትል እኔ እንደ ጥፋተኝነት አልቆጥርብህም።
ነገር ግን ፖለቲከኞቹ ይሄን ህዝብ ቢያንስ ቢቻል መከራውን ማብዛት የለባቸውም። እያንዳንዱ
By the way ቴዲ፣ የኦሮሞ ህዝብ ጋር ጠላት አይደለንም። ከኦሮሞ ህዝብ ጋር ለ100 ዓመታት ኖረናል። እንደ ህዝብ አልተጋደልንም። ዛሬ አሁን በምናወራ ሰዓት የኦሮሞ ሴትና የአማራ ወንድ እየተጋቡ ሊሆን ይችላል፣ ወይ ትዳር እየመሰረቱ ሊሆን ይችላል። እንደ ህዝብ ችግር የለብንም። Okay፣ እንደ ህዝብም problem አንስቶ ብዙ የአማራ ብሔርተኛ አያውቅም። ነገር ግን የፖለቲካ ኃይሉ ፊት ለፊት መጋፈጥ አለብን። ማትጋፈጠው ከሆነ 6 ዓመቱ እኮ ነው እሽሩሩ እየተባለ ማለት ነው። ፊት ለፊት መጋፈጥ አለብን። ወለጋ ላይ ህዝብ አለን። ህዝባችን ራሱን protect የሚያደርግበት mechanism መፈጠር አለበት። Perfect way መንግስት መመስረት ነው። አስተዳደር ወሰን መፍጠር which is ይሄ ነውና አስተዳደር ወሰን እስከሌለው ድረስ ይሄ ህዝብ ሰላም የለው። እንደፈለገ ቅድም አንስተዋል። አንተ ቆንጥረው ከደብረ ብርሃን ያመጡታል፣ ከደብረ ብርሃን ይመልሱታል። ወኪል የለው። አየህ። ስለዚህ ወኪል መፍጠር ማለት የህዝቡን ሰላም ማምጣት። ወኪል እስካልፈጠርክለት ድረስ እዛ ቦታ ላይ ያለው የብልጽግና ኃይል ለዛ ህዝብ እግዚአብሔሩ ነው፣ ገዳዩ ሟቹ። ሻሸመኔ ላይ ሽመልስ አብዲሳ ስልክ ይደወልለታል። ፖሊስ ላክልኝ ሲባል ዝም ብለህ ተኛ አለው። የዛን ቀን ብዙ አማራዎች ተጨፍጭፎ አደሩ። የዛን ቀን ሽመልስ አብዲሳ የእግዚአብሔርን role ተጫውቶ ነው ያደረው። እግዚአብሔር ሆኖ ነበር የዛን ቀን። በዛ የአማራ ህዝብ ላይ በመኖርና ባለመኖር ወስኖለታል። ይሄ ማለት ወኪል ሆኗል ለአማራ ህዝብ፣ ራሱን በራሱ ለማያስተዳድረው ሻሸመኔ ለሚኖረው የአማራ ህዝብ ወኪሉ ሽመልስ አብዲሳ ነበር። ሽመልስ አብዲሳ አንድ ውሳኔ ወሰነበት። ተኛ በማለቱ ምክንያት ከንቲባውን የእግዚአብሔርን ያክል ጉልበት ኖሮት የአማራ ህዝብ ተጨፍጭፎ አደረ። ወኪል እስከሌለህ ድረስ በልምምጥ አትኖርም። በልምምጥ የሰው አማልክቶችን ወይ አምላኮችን እየፈጠርክ ነው የምትኖር። በእነ ሽመልስ አብዲሳ እና በኦሮሞ ኃይሎች መልካም ፈቃድ የሚኖር የአማራ ህዝብ አንፈጥርም። የአማራ ህዝብ በጣም ነፃ ህዝብ ነው። ተንበርክኮ ከሚኖር ቆሞ መሞትን የሚመርጥ ህዝብ ነው። እኔም እንደ አንድ አማራ ተንበርክኮ የሚኖር community አልፈጥርም ማለት ነው። አመሰግናለሁ።
በዚህ አጋጣሚ ምናልባት የሰብአዊ መብት ተሟጋቾች ካላቸው፣ international community ውስጥ የሚሰሩ ሰዎች ካላቸው፣ ወለጋ አካባቢ ላይ የሰፈረውን የአማራን ህዝብ ልደርሱለት የምትችሉበት ነገር ካለ በአፋጣኝ ድረስለት። ምድራዊ ሲኦል ውስጥ ነው ያለ ነው እያሉ የተናገሩ ነው። በዚህ ሞቃት ውስጥ በላስቲክ ውስጥ ነው። ደብረ ብርሃኑም ላስቲክ ውስጥ ነው ያስቀምጧቸው፣ ወለጋም ላስቲክ ውስጥ ነው ያስቀምጧቸው። አንድ አባት እንደውም ሲናገሩ ምንድን ነው ያለው? መቼ እንደምንገደል አናውቅም ነው ያሉት። ገዳዩ ማን እንደሆነ አይታወቅም። እንደሚሸለት እንደሚታረድ በግ በየሰዓቱ እየመረጡ ይወስዷቸዋል፣ ፖለቲካ ይሰሩባቸዋል። ምንድን ነው እየሆነ ያለው? እንግዲህ መሬት ላይ ያለውን ነገር በአግባቡ አነፍንፋችሁ ማወቅ አለባችሁ የሚል ግምት አለኝ። የህዝቦችን ሰላምና ደህንነት የሚያስጠብቅ መንግስት አለመሆኑን ነጋሪ አያስፈልገውም። ዜጎች በሰላም ወጥተው በሰላም አይመለሱም። እሱ እያወራን ያለ ነው ያንን እኮ ነው። ስለ ግድያ ነው እያወራን ያለ ነው። ስለዚህ እነዚህ ደግሞ ዜጎች በዚህ ሁኔታ ነው እንዳሉ ነው እንግዲህ ሪፖርቶች የሚያሳዩት፣ ዜናውም የሚያሳየው። አንድ አባት እንደውም የአማራ አባት ምንድን ነው ያሉት? ከሞቱት በላይ ከኖሩት በታች የሆነ ህይወት እየገፋን ያለ ነው። ስሜን ማልነግርህ እንዳይገሉኝ ስለምፈራ ነው። በመሳሪያ በታጠቁ ሰዎች እየተጠበቅን ነው ውሃ የምንቀዳው። ሰምታችኋል ብዬ አስባለሁ። ይህን ዜና አንብባችኋል ብዬ አስባለሁ። ያን ስላየሁኝ ነው ይሄ ጉዳይ በአግባቡ ህዝብ መስማት ካለበት እንዲሰማ ያደረኩት። ያው አኪላም ንግግር ከዚህ ጋር ተቆርጦ ወጥቶ ነው ያለው እሱ። Okay, thank you አኪላ። እሺ ብሩክሶል 8 ደቂቃ አለ።
Okay እሺ፣ thank you ቴዲ። Sorry ጣልቃ ስለገባው ቅድም። I think በሁለታችሁ መሀል ያለው conversation 30 ደቂቃ ሆነው ለዛ ነው። Anyways, at end of the day ሶስት ጉዳዮችን ያነሳ ይመስለኛል ዘግይቼ ስለገባው፣ ኢትዮጵያ ውስጥ ስለሚከሰቱ high profile ግድያዎች እንዲሁም አዲስ አበባ ላይ ተደረገ ስለተባለ ኦፕሬሽን፣ ያ ብዙ ስለሱ ብዙ እውቀት
የለኝም። ማን ያንተ ነው የሊዲያ ነው? ረጅም ሰዓት ተቀምጣለች። የማን ነው?
አስቀድማት፣ ችግር የለውም። የእሷ ከሆነ ካላወራች አስቀድማት።
I'm sorry፣ የእሷ
No problem.
ነው የእሷን። Okay፣ የመጀመሪያሽ ቀን ነው I think መተሽ አታውቂም።
Yeah፣ አንተ ቤት የመጀመሪያ ቀኔ ነው። ይሰማል ድምጼ?
ድምፅሽ ይሰማል። I think ታውቂያለሽ፣ ውይይቶችን ታደምጫለሽ ብዬ አስባለሁ። ምንም
Yeah፣ እና የእናንተንም ውይይት እየተከታተልኩት ነበረ። ከመጨረሻው አክላን ከጠየቀው ጥያቄ ልነሳ፣ ምናልባት important ነው ብዬም ስለማስብ። በእኔ እምነት በአማራ ላይ የሚደረግ ማንኛውም ጭፍጨፋ በስነ ስርዓት ታስቦበት፣ ታልሞ፣ ታቅዶ፣ በስርዓቱ እየተደገፈ፣ የሎጂስቲክ እገዛ እየተደረገለት፣ በስርዓቱ የሚመራ፣ ሆን ተብሎ orchestrate ተደርጎ የሚደረግ ነገር ነው። እንዲሁ በአጋጣሚ በስሜታዊነት ወይም ከ social media ጋር የተያያዘ ነገር አለው ብዬ አላስብም። ነገር ግን social media ላይ ወጥቶ ፖለቲካ የሚያወራ ሰው especially ስለ ህዝብ ግንኙነት፣ የህዝብ ለህዝብ ግንኙነትን በተመለከተ እያንዳንዱ ሰው ኃላፊነት የተሞላበት ንግግር መናገር አለበት ብዬ አምናለሁኝ። It's very important። ምክንያቱም ለሚደርሰው ጭፍጨፋን ብቻ ሳይሆን especially በቀጣይ ሀገር ይኖረናል ብለን የምናስብ ከሆነ፣ ትግሉንም መጨረስ አለብን ብለን የምናስብ ከሆነ፣ ከህዝብ ጋራ የሚያነካኩ ንግግሮች ሲነገሩ ጥንቃቄ ያስፈልጋል፣ ኃላፊነት መውሰድ ያስፈልጋል። ሌላው መጨረሻ ላይ እየተነገረ የነበረው በዚህ ሰዓት ላይ የአማራ የህልውና ትግል ነው የሚያደርግበት እያልን በምናወራበት ሰዓት ላይ ፖሊሲያችሁ ምንድን ነው፣ የትምህርት ፖሊሲያችሁ ይሄ ምናምን ፖሊሲያችሁ እየተባለ እና አያቴ የደላው ሙቅ ያኝካል ትላለች እና የአማራ የህልውና ትግል ነው እያደረገ ያለው፣ የ survival ትግል ነው እያደረገ ያለ ነው። We are in middle of የ survival ትግል፣ የህልውና ትግል ውስጥ ነው ያለ ነው እና በዚህ ሰዓት ላይ ልክ የፖለቲካ የምርጫ ውድድር እንደሚያደርግ አካል የትምህርት ፖሊሲ ምንድን ነው ይህ ምናምን በ phase ነው እንግዲህ ይህ ትግል እና እዛ phase ላይ አይደለንም። የህልውና ትግል እያደረግን ነው። ስለዚህ ደልቷችሁ ሙቅ የምታኝኩ ሰዎች እንዲህ አይነት ጥያቄ ባትጠይቁ መልካም ነው ብዬ አስባለሁኝ። የነ ፋኖ ናሁሰናይን እንቅስቃሴ በአሸባሪነት የፈረጁም ሰዎች አሉ። እኔ to be honest እዚህ social media ላይ ፖለቲካ analysis ለመስጠት፣ ስለ ፖለቲካ ለማውራት morally qualify የማያደርጉ ሰዎች አሉ ብዬ አስባለሁ። ምክንያቱም ፖለቲካ analysis የምትሰጥ ከሆነ በ mainstream media የሚሆን በ social media ላይ መተህ ሁለት አይነት ሰው ነው መሆን የምትችለው። አንደኛ neutral አወያይ መሆን ትችላለህ። ልክ ቴዲ አንተ እንደምታደርገው ምንም አይነት የፖለቲካ አቋም ቢኖርህ እንኳን፣ I know personally የራስህ የሆነ የፖለቲካ አቋም ሊኖርህ ይችላል። ነገር ግን ሚዲያውን እንዲመጥን ያንን የፖለቲካ አቋምህን ማሳየት አትፈልግም። አንድ ይሄንን አካል መሆን ትችላለህ። አለበለዛ የራስህን የፖለቲካ stand ይዘህ መተህ ለዛ stand ህ ግን ዲስፕሊን ሆነ ያንን ሀሳብ መሸጥ የምትችል ሰው ነው መሆን የምትችለው እንጂ ቅድም እንደተባለው spin እያደረግ 360 ዲግሪ አማራ አንተ ጀግና ምናምን ባልክበት አፍህ ኦሮሞዎች ሊጠሩ በማይፈልጉበት G word እየጠራ አንዱን ብሔር ከአንዱ ጋር እየሰደብክ ዛሬ ጀግና ያልከውን ነገ መሬት ላይ እየፈጠፈጥክ የምታወራ አይነት ሰው ከሆንክ qualify አታደርግም። በቃ ለዚህ እንቅስቃሴ አትሆንም። ምናልባት ስለ ፍቅር ስለ ምናምን ይሄ እንዲሁ ለጨዋታ የሚሆኑ አጀንዳዎችን ይዘህ ልትመጣ ትችላለህ እንጂ የሰዎች ሕይወት ደም እየፈሰሰበት፣ ሰዎች እየሞቱበት ያለው ትግል ነው። ሀገራችንም የመጥፋት አደጋ፣ የመበተን አደጋ ውስጥ የወደቀችበት ሁኔታ ነው ያለው እና serious issue ላይ እንደዚህ አይነት game የሚጫወቱ ሰዎችን እኔ serious አልወስዳቸውም ብዬ ነው ማስበው። ከዛ በተረፈ ታካኪ ፖለቲከኞች አሉ። አሁን ያለው clearly የዘር ፖለቲካ ነው። የዘር ፖለቲካህን ይዘህ ታከህ የሆነ ቦታ ላይ ሄደህ መተህ እንደገና ደግሞ የአማራ ትግል እንዲህ ነው መሆን ያለበት ብለህ የምትሰጠው analysis፣ አሁን አማራ ያንን stage አልፎታል። አማራ የሹሩሩን ጊዜ አልፎታል። ሌሎች ታካኪ ፖለቲከኞች ሀገር ይበትናሉ ብሎ በመስጋት የሚያባብልበት ዘመን አልፏል። አማራ ስርዓቱን ጥያቄ ይጠይቃል። ይሄ ስርዓት አማራ ይህን ስርዓት ጥያቄ አይጠይቅም። የሚጠይቀው ጥያቄ የለም። አማራ ሊመልሰው የሚፈልገው የራሱ ጥያቄዎች አሉበት። ይሄ ስርዓት አፓርታይድ ስርዓት ነው ብሎ፣ ጨፍጫፊ ነው ብሎ እያደረሰበት ያለው genocide እና ግፍ ገፍቶት struggle ውስጥ ነው ያለው። ስለዚህ ይሄን ስርዓት የሚጠይቀው ጥያቄ የለም፣ ስርዓቱም የሚመልሰው መልስ የለም። አማራ ትግሉን ገፍቶ ሄዶ በኃይሉ ነው ጥያቄዎቹን የሚመልሰው። ይሄ ማለት ሌሎችን ረግጦ ማለት አይደለም። በኢትዮጵያ ውስጥ ወደፊት ተስፋም ካለ አማራው ከሌሎች ሀገር ወዳድ ኢትዮጵያውያን ጋር ሀገርን የሚያስቀጥል ስርዓት የመፍጠር እድል ይኖረዋል ብዬ ነው የማስበው እና አማራ ያለበትን የትግል stage ያልተረዱ ሰዎች ምናልባት እንደ ትላንቱ ሀገር እንዳትፈርስ በሚል ሰበብ እሹሩሩ እያለ አዝሎን ይሄዳል ብለው አስበው ከሆነ አማራ ይሄንን የሚሸከምበትን ጫንቃውን ሰብሮ ጥሎታል እና ከዚህም አስተሳሰብ መውጣት ያስፈልጋል ብዬ ነው የማስበው። በተረፈ የወንድሞቻችን አዲስ አበባ ላይ የተሰዉ ፋኖዎች ያደረጉት ተጋድሎ ትልቅ ነው። አዲስ አበባ እንደምናውቀው ሕዝብ ተፈራርቶ ያለበት ነው። ብዙ ፍራቻ የነገሰበት ከተማ ነው። በዛ ከተማ ውስጥ ከሩቅ ሀገር ድረስ መጥተው ይህንን እንቅስቃሴ ማድረጋቸው አንድም የአማራውን የከተማ ውስጥ የትግል እንቅስቃሴ ችቦ የለኮሰ ነው። በሌላ በኩል ደግሞ ለሌሎች ሀገር ወዳድ ኢትዮጵያውያን ተስፋንም የሚያጭር ነው። መታገል እንደሚቻል፣ መንቀሳቀስ እንደሚቻል፣ የታጠቀ ሁሉ ዘላለም አይገዛም የሚል ብዙ መልእክትን የሚያስተላልፍ ነው። ሌላው እነዚህን ሰዎች በአሸባሪነት መክሰስ ማንን እየደገፍክ ነው? ይሄ ስርዓት አንደኛ እየፈጸመ ያለውን ነገር ማየት ያስፈልጋል። Genocide በግልጽ እየፈጸመ ያለ፣ የአማራውን ትግል የማይደግፉም አካላት በሙሉ እያመኑት ያሉት፣ የራሳቸው ሰዎች ሳይቀር እያመኑት ያለ genocide እየተፈጸመ ያለበት ሀገር ውስጥ ራሳቸው አመራሮች violence incite የሚያደርጉ፣ የሚቀሰቅሱ ሆነው ባሉበት ሀገር ውስጥ ጠቅላይ ሚኒስትሩ ያኔ በሚወደድበት መድረክ ላይ ወጥቶ እኔን ከነካችሁኝ ይሄን ያህል ሚሊየን ሰው ይታረዳል ምናምን ብሎ genocide ይቀሰቅሳል። አመራር ውስጥ ያሉ የብልጽግና የኦሮሞ ብልጽግና አመራሮች በሰበሩን ሜዳ ላይ ሰበርናቸው እያሉ genocide በሚቀሰቅሱበት፣ violence በሚቀሰቅሱበት ሀገር ላይ ሆኖ ከመገፋት ብዛት ማለት በአማራ ላይ የደረሰው especially በዚህ በ4 በ5 ዓመት ውስጥ ያየነው ግፍና በደል በደንብ ቢጠና፣ documentary ዎች ቢሰሩበት፣ በደንብ ቁጥሮቹ በ data ቢወጡ ምናልባት በዓለም ላይ ካየናቸው genocide ኦች ውስጥ አሰቃቂውም ሊሆን ይችላል ብዬ ነው የማስበው። እና ይሄ በሆነበት ሀገር ውስጥ ይሄ መሮኛል ብሎ ለትግል የወጣን አካል አሸባሪ ብሎ መፈረጅ እንግዲህ ታች ያለው ሰው ይፍረድ የምትለው ቋንቋ አለ ቴዲና፣ ታች ያለው ሰው ይፍረድ ነው። እና ግፍን በትክክል ግፍን መቃወም የሚችል ሰው እነዚህን ወጣቶች ሊቃወም ይችላል ብዬ አላስብም። ስለዚህ አማራን የሚቃወም ሰው፣ የአማራን የትግል እንቅስቃሴ የሚቃወም አካል የአማራን ትግል dictate ለማድረግ መሞከር ደግሞ foolish ነት ነው። እንዳልኩት የአማራው ትግል evolution ኑ በጣም high ነው፣ አድጓል። አሁን ያለበት stage ትላንት እንደምታውቁት አይደለም፣ ከሽሮ የወጣበት ሰዓት ነው። እና በተቃራኒ ያለ አካል መጥቶ የራሱን ፖለቲካ የራሱን analysis ሰጥቶ ሊሄድ ይችላል። በተለመደው መልኩ መጥቶ እንዲህ ነው መሆን ያለበት ምናምን የሚባለው ነገር ዝም ብሎ time wasting ነው የሚሆነው ብዬ ነው የማስበው። እና thank you እድሉን ስለሰጠኸኝ። ቻርጀሬ እያለቀብኝ ስለሆነ ረዥም ሰዓት ተቀምጬ በሌላ ጊዜ መጥቼ በደንብ ሀሳብ እንሰጣለን።
I don't know፣ ይሄ የአንቺ ስም ነው ሊዲያ?
የኔ ነው።
Okay። እኔ እንደ አጋጣሚ ሆኖ ሌላ ቦታ ስታወሪ አልሰማሁሽም። በጣም የወጣሽበትን ማህበረሰብ በአግባቡ መናገር የምትችይ በጣም ጎበዝ ልጅ ነሽ፣ ጎበዝ ልጅ ነሽ። Anytime ስትመጪ ከማስገባቸው ሴቶችም እንዲበረታቱ ማድረግ የምትችይ ሴት ነሽ። Well organized ነሽ። እኔ በበኩሌ በጣም ነው የተደነኩብሽ። Okay፣ አትጥፊ ለማለት ያህል ነው።
Thank you ቴዲዬ።
እሺ፣ ለሊዲያ ብሩኬ ይሰማል?
Yes, ይሰማል።
8
እኔም ይሰማል። Okay, no problem።
ቅድም ከአኪላ ጋር ሳወራ እንትን ብለህ interrupt አድርገህ ገባ። I don't know።
አዎ፣ like you guys took a lot of time፣ ለዛ ነው እና እንድትቆርጡት ምክንያቱም like የሁለታችሁ debate ስታደርጉት more than almost 30 minute ነው የፈጃችሁት እና
እኔ የቤቱ ካፕቴን ነኝ። ማደርገውን ማቀ እና እያንዳንዱን ነገር ተመሳሳይ ነገር ለእናንተም ስለመሰጣችሁ interrupt አታርጉ ሌላ ጊዜ።
Sorry.
እሺ ብሩኬ፣ 8 ደቂቃ አለ።
አብሽር፣ ችግር የለውም። Okay እሺ፣ የተነሱት ሶስት ጉዳዮች አሉ። I think እኔ ዘግይቼ ስለገባው ሁለተኛው ጉዳይ ላይ እንኳን ብዙ የእንትን ያለ እውቀት ባይኖረኝም well informed አይደለሁም። በሁለቱ ነገሮች ላይ ግን አስተያየት ልስጥ። የመጀመሪያው የጃልበቲ ግድያ like የሚደንቅ ነገር አይደለም ማለት ያው I'm sorry for the loss his family incurred፣ ግን ከዚህ መንግስት ከመጀመሪያ day one ጀምሮ አመጣጡን ስናየው high profile ግድያዎችን በማቀናበር የታወቀ ነው።
አንድም ቀን ፍትህ አምጥቶ አያውቅም። አንድም ቀን ወንጀለኞች ተይዘው አያውቅም። እስከዛሬ ተገደሉ የሚባሉ high profile ሰዎችን ኢትዮጵያ ውስጥ ምንም አይነት justice አልሰጣቸውም። ያ ደግሞ አንድ የሚያመለክተው ገዳዩ ራሱ justice ኡን እቆጣጠረዋለሁ የሚል አካል እንደሆነ ነው። ባለፈውም አንተ ቤት የተወያየንበት የሮይተርስ እንትን እንዳወጣው at the end of the day የራሱን እንትን ከ day one ጀምሮ የግድያ squad አዘጋጅቶ ሰዎችን የሚገለው፣ የሚያፍን፣ abuse የሚያደርግ የራሱ የሆነ ተገንጣይ group አለው፣ ማለት under shadow የሚንቀሳቀስ group አለው። እና ይሄን መንግስት ይዞ ለመብታቸው at least ተጨቁኛለሁ ብሎ ነፍጥ ያነሱ አካሎችን እንደ ሽብርተኛ ማሰብ ሁለት ዝንጀሮች ፊትና ኋላ እየሄዱ ቂጥ መላጣ ነው ብሎ የሳቀበትን አይነት እንትን ነው የሚሆነው። ማለት like everything ኢትዮጵያ ውስጥ happen ያደረጉትን the last 27 years ታይተው የማይታወቁ ነገሮችን እየሰራ ያለ መንግስት በኋላ ለዛውም አብይ አህመድ አሊ ስብሰባ ላይ ወጥቶ አዲስ አበባ ውስጥ 200,000 በመቶ ሺዎች እጨርሳለሁ ነው ያለው። That means he's fulfilling his promise። አንድ ቀንም ዋሽቶ አያውቅም። የሚያደርጋቸውን specially የሚፈጽማቸውን atrocity ዎች በግልጽና በግልጽ ነው የሚናገረው። ስለዚህ ይሄንን መንግስት እየደገፍክ like ማለት አሸባሪ ምናምን ምናምን ብለህ ለመብት የተነሳው የሚልን አካል እንደ አሸባሪ label ልታደርግ የምትሞክር አካል I am sorry። ሲቀጥል ደግሞ የትግልን የአንድ የትግል ለምሳሌ ኦፕሬሽን ተሰራ ተብሎ የአንድ የትግል አካል ኦፕሬሽን የምትመርጥለት፣ ቦታውን የምትመርጥለት አንተ አይደለም። ካለበለዚያ ትግል አይደለም ይሄ፣ ትእዛዝ ነው እየሰጠው ያለው። የብልጽግና ደጋፊዎች ይነሱና ለምን በዚህ ወይ አትዋጉም? ለምንድን ነው እንትን የማታደርጉት? የትግራይም ህዝብ ትግል ሲያደርግ ለምንድን ነው በዚህ ወይ የማታደርገው ይልሃል። ዩ ካንት ቹዝ ላይክ የሰውን የመዋቀጥ as long as international ህጎችን አክብሮ ሴቶችን፣ ህፃናትን፣ አዛውንቶችን እንዲሁም ደግሞ ክልከላ የተሰጣቸውን ቦታዎች like ምንም አይነት እንትን እንዳይደርስባቸው የተከለሉ፣ በህግ የተከለሉ ቦታዎችን attack እስካላረክ ድረስ ኦፕሬሽን የማካሄድ መብት አለ። That's how it works። ትግል armed struggle ይሄ ነው። በጦር ሜዳ ታረጋለህ፣ at same time ደግሞ special operation ኦችን ታረጋለህ። ዩ ካንት ቹዝ። ቅድም እንዳልከው like ብልጽግና የራሱ የሆነ specific economical በለው፣ የትምህርት በለው፣ agricultural በለው ምንም አይነት ፖሊሲ የለውም። ምንም። Even if you remember ቴዲ፣ የምርጫ ቅስቀሳቸው ላይ we are pragmatic ነበር እያሉ እቺን word ነው ጽፎ የሰጣቸው ከነ spelling ኡ። ለዛውም በ English አይደለም የጻፈላቸው፣ በአማርኛ እንግሊዝኛ ነው ጽፎላቸው የሰጣቸው። የምርጫ ክርክር ላይ we are pragmatic, we don't have any kind of የተጻፈ እንትን የለንም ብለው በድፍረት የሚያወሩ ፓርቲ ብልጽግና ደጋፊዎቹ እዚህ መጥተው እናንተ እኮ እንትን የላችሁም ብለው ለመብታቸው የሚታገሉ አካሎችን label ለማድረግ ሲሞክሩ little bit sad። ሌላው ነገር ይሄ መንግስት at the end of the day የመቆያ እዚህ ቦታ ላይ እቆያለሁ ብሎ ስልጣኑ ላይ አራት ኪሎን አስጠብቃለሁ ብሎ የሚያስበው በህዝቦች መካከል፣ በ society መካከል chaos ን በመፍጠር ነው። ያንን chaos ደግሞ አንተ አልፈህ እስከሄድክ ድረስ፣ አልፈህ ለመሄድ በሞከርክ ሰዓት they label you ሀገር ጠላት፣ ባንዳ ምናምን የሚል label ይሰጡሃል። Imagine በሁለቱ ህዝቦች መካከል፣ በአማራና በትግራይ ህዝቦች መካከል የማይነጥፍ ለዘመናት የሚቀጥል problem አስቀምጠንላቸዋል ብለው አሰቡ። When you start to talk beyond that problem፣ እነሱ ፈጠርኩላቸው ከሚሉት problem ወጥተህ አልፈህ የራሳችንን demise አናፋጥን። ዋናው ጠላታችን ይሄን የሚጠነስሰው አራት ኪሎ ያለው መንግስት ነው። Political hegemony ለመፍጠር፣ ኢትዮጵያ ውስጥ ዘላቂ የሆነ politically majority ለመፍጠር የሚንቀሳቀስ ኃይል አለ ብለህ ማውራት ስትጀምር ትግራይም ላይ አንገት ላይ መቆም ጀመረ። ቅድም እንዳልከው የአማራ ተፈናቃዮችን፣ ከወለጋ ተፈናቅለው የሄዱ፣ ግድያ የተፈጸመባቸው ያንን ሸሽተው የሄዱትን the same thing መልሶ ወደ ወለጋ ወሰዳቸው። Choke ለማድረግ ነው የአማራን ትግል or ደግሞ ህዝቡን እንደ ransom ለመያዝ ነው ይሄንን ጉዳዮች የሚያደርገው። የትግራይን ጉዳይ ስታየው እርዳታውን ከለከለ። አሁን እንዳልከው እንዳነሳው ኢሮብን ምንድን ነው ያደረገው? በ ድንበሩን ሊያስጠብቅ ግዴታ የገባውን ቶ Pretorian agreement ቶ እና by default አንድ መንግስት ዋና የመጀመሪያ ስራው ዳር ድንበሩን ማስጠበቅ።
አፍሪካ ዩናይትድ እሱ ወይ አስፈላጊ ከሆነ ገልጠ የምታነበው ነው። የህዝቦችን attention የሚረብሽ ነገር ባታደርግ፣ ማንበብ በምትፈልግበት ሰዓት interrupt እያደረግከው ነው። እንደዛ ነው እና
It's okay፣ ችግር የለውም። ይሄ ነው ያላቸው፣ low caliber ስለሆኑ ከዚህ ውጭ ሌላ ምንም የላቸውም።
ፕሮግራም የላቸውም፣ ፖሊሲ ስላሉ ነው እያሳዩ ያሉ።
Obboleessa kiyya, maaliif afaan kee hin qabdu? Taraan kiyyaadhaa miti? አፍህን ያዝ በእናትህ። ምንድን ነው? Anyways, ምን ልል ፈልጌ ነው፣ like አንድ መንግስት responsibility፣ የመጀመሪያ responsibility ው ዳር ድንበሩን ማስጠበቅ ነው። ህገ መንግስታዊ like international border ኡን ለማስጠበቅ እንኳን የትግራይን የፖለቲካ elite ለማነቅ ሲል፣ choke ለማድረግ ሲል ዛሬ ገና ለገና ከአማራ ኃይሎችና ከኤርትራ ኃይሎች ጋር flirt ማድረግ ጀምራችኋል በሚል ሰበብ የኢሮብን ህዝብ ለመከራ ለመዳረግ፣ ሰው በላ ለሆነው ስርዓት ለመደረግ ለቆ ነው መከላከያ ሙሉ ለሙሉ የወጣው። This much dirty game የሚጫወት attention span ኣቸውና ወደፊት የሚያስቡበት ርቀት እንኳን የብየዳ መነጽር አድርጎ ከሚሄድ ሰው የማይሻል blindness ያለባቸው ሰዎች ናቸው ሀገሪቷን የተረከቧት። ኢሮብ የትግራይ ክልል case አይደለም። To be honest, case ኡ ሊሆን የሚገባው የኢትዮጵያ case ነበር ሊሆን የሚገባው። ምክንያቱም border ኡ የኢትዮጵያ እንጂ የትግራይ border አይደለም። ትግራይ አስተዳደራዊ ክልል፣ አስተዳደራዊ ወሰን ያላት ማንኛውም ክልል እንዳለው ኢትዮጵያ ውስጥ ማለት ነው። Border ግን የኢትዮጵያ border ነው። ይሄንን border እንኳን like ፖለቲካ hegemony ለመፍጠር ይሄንን border እንኳን protect ለማድረግ ያልፈለገ መንግስት ነው ያለው። Then ምን ብለው ያስፈራሩናል? የብልጽግና አዲስ like ራሳቸውን ለብልጽግና ለማከራየት በበረኪና ሆዳቸውን ያጠቡ የሚዲያ ሰዎች ወጥተው ምን ይሉናል? ኤርትራን ይለቅብሃል ከፋኖ ጋር እስማማለሁ ብትል ይላል። Can you imagine that? ማለት የራስህን ህዝብ ገና ነገ በሌል አስወጋለሁ፣ ትላንት ያደረኩትን ነገር እደግመዋለሁ ይላል። አንዱ ሲናገር፣ ያንተ ሞክሼ ሲናገር ምን አለ? These guys are like the unit of measurement for stupidity፣ ለአድርባይነት unit of measurement የሆኑ ሰዎች ናቸው። ብልጽግናን የሚደግፉ ራሱን መንግስቱ ማለት ነው። Anyways, ደቂቃ ካለቀ መለሳለሁ።
ቆይ፣ ምናልባት ተመልሰህ ትመጣለህ፣ ግን ለአድማጭ ተመልካችን ግልጽ እንዲሆን አንዴ እስቲ እንድታብራራልን የምፈልገው፣ እኔ አሁን አንዳንድ ጊዜ ቁጭ ብዬ አስባለሁ። ከጦርነቱ በፊት የትግራይ ፖለቲከኞች ያራምዱት የነበረውን ፖለቲካ አውቃለሁ። አንዳንዶቹ እንደዚሁ በአካል የሚያወሯቸው የትግራይ ጉምቱ የሚባሉ ፖለቲከኞች አሉ። የማንነት ስጋት ተደቅነውብናል ብለዋል። እንዳላችሁትም ፀጉረ ልውጥ ብዙ ብዙ ነገሮች ተብሎባቸዋል። Analysis ሰርታችኋል። አሁን ብዙ ጊዜ ማነሳቸው ከጦርነቱ በኋላ አሁን የሆናችሁበት ሁኔታ ስታይ የኢሮብ ማህበረሰብ ከዚህ ቀደም ዜናውን እያመጣው ስነግራቸው 60% የሚሆነው part ነበር በኤርትራ መንግስት ቁጥጥር ስር የነበረው፣ በወራሪ ነው የምለው በሻዕቢያ፣ ምክንያቱም ዳር ድንበርን ጥሶ ነው የገባው። ትላንት የኢሮብ ማህበረሰብ 100% በኤርትራ በትግራይ ብሔራዊ ክልላዊ መንግስት ስር ነበር። ከጦርነቱ በኋላ 100% የኢሮብ ማህበረሰብ የወጣውን ዜና እየሰማ ነው፣ በኤርትራ መንግስት ቁጥጥር ስር ወድቋል። Curriculum ቀርጾ ያስተምሯቸዋል፣ ይደፍሯቸዋል፣ ይዘረፋሉ። አይሆኑ አይሆኑ ነገሮች ነው የሚደረጉት። ምንድን ነው ከዚህ እናንተ አሁን የሰራችሁት analysis ምንድን ነው? ውጊያው አስገኘልን የምትሉት ነገር እውነትም ውጊያውን አንዳንዶች እንደጠበቅነው ነው የሆነው፣ እንደፈለግነው ነው የሆነው ይላሉ። መሬት ላይ ያለውን እውነታ ደግሞ ሲታይ በተደጋጋሚ እንደምለው ከ1 ሚሊዮን በላይ ዜጎቻችን አልቀዋል። አካል ጉዳተኛ የሆኑ አሉ። የክልሉ መሰረተ ልማት 50 ዓመት ወደኋላ ተመልሷል ነው የሚባለው። አሁን ደግሞ የኢሮብ ማህበረሰብ ሙሉ በሙሉ ሄዷል። Still የኤርትራ መንግስት እንደፈለገ እዛ አካባቢ እየገባ ይፈነጫል። አስገኝልን ብላችሁ ልጠቅሱት የምትችሉት ነገር አለ? ጦርነቱ
የፌዴራል Ourself, simple as that. Let me tell you something. የጦርነቱ መነሻ ዋናው ዓላማ፣ የጦርነቱ ዋናው ዓላማ ሁለት ነገር ነው። አንደኛ belligerent የሆነ የፖለቲካ ንቃተ ህሊና የሌለው ማህበረሰብ መፍጠር ነው። ሁለተኛው ደግሞ TPLF ማጥፋት ነው። At the end of the day ባሰቡት መጠን የትግራይ ህዝብ አልጠፋም። We defended ourself bravely. We did that with all odds against us። ያንን አድርገናል።
የጦርነቱን እነዚህ ብልጽግናዎች እኮ ለ international community ዎች "We are going to wipe them from the earth" ነው ያሉት እኮ። From the earth, from the face of the earth። ለፊንላንዱ አምባሳደር ይህንን ነው ያሉት። So they didn't do that። እነሱ የተነሱበትን caliber ስታስበው፣ እነሱ የተነሱበትን speed ና ፍላጎት ስታስበው አልተሳካላቸውም። Still TPLF ም አለ። Still he's going like TPLF is going to play a vital role in Ethiopian politics። ወደዱም ጠሉም TPLF exist ያደርጋል። እነሱ ባሰቡበት ወይ አይፈርስም። ከምድረ ገጽም አልጠፋም። የትግራይ ህዝብም ጊዜው ይርዘም እንጂ አሁን የደረሱትን atrocity ዎች የምናስከፍልበት time ይመጣል። ስለዚህ at the end of the day በአጭሩ የምመልስልህ እነሱ
የመጨረሻውን ንግግር እንድታጠራ ነው የምታስከፍሉት ማንን?
ይህንን የትግራይ ህዝብ ላይ ይህንን ውሳኔ የወሰኑት መሪዎች ዋጋ መክፈላቸው አይቀርም። የውጭ ወራሪ ኃይል ያስደፈሩት፣ ንብረቱን ያዘረፉት መክፈላቸው አይቀርም። It's all about time። Injustice maybe ትላንትና ወላጆቻችን like they were like merciful ሆነው ሊሆን ይችላል። ግን አሁን ያለው ትውልድ ያ አይደለም ቴዲ። አሁን ስናወራ maybe የሆነ አንገታችን የተደፋ ምናምን ሊመስል ይችላል። We will bounce back። እንደታሰበው አልጠፋንም። የፖለቲካ elite ኦቻችንም እንደታሰበው ከምድረ ገጽ አልጠፉም። ዩ ካንት ዱ ዛት፣ አትችልም። የፖለቲካን idea ትግራይ ውስጥ ሁሌ የሚፈራው ነገር political hegemony እንትን አለ፣ homogeneity አለ ተብሎ ይፈራል። That's the only thing የሚፈሩት። ትግራይ ውስጥ እንደፈለግን ልንከፋፍለው የምንችል society አለው ብሎ ያምኑ። ትግራይ ላይ politically like እንደ አንድ ሆኖ የመነሳት አቅም ያለው ህዝብ ነው። It's not about the number። ያንን ነው ሊያጠፉ የሚፈልጉት። ብልጽግና አብይም የተነሳው the only thing ይህን አይነት የጦርነት አጀንዳ ይዞ የተነሳው politically እንደፈለግኩ የምሰነጣጥቀው dissect የማደርገው society ስላልሆነ በጥይት አጠፋዋለሁ ብሎ ነው የተነሳው። ያ ግን አልተሳካም። They did damage ኡ huge ነው፣ እየናኩ አይደለም። We did go back፣ በደንብ ነው የተጎዳ ነው። ከዛ ሁሉ ደግሞ በጣም precious የሆነ የህዝብ ህይወት አጥተናል። ይህን አልክድም። ግን still we existed፣ እንኖራለንም ደግሞ እንቀጥላለንም።
Okay፣ ክቡራትና ክቡራን እየተወያየን ነው። በዚህ አጋጣሚ ፖለቲካዊ ዜናዎችን ማንበብ ለምትፈልጉ ሰዎች ቴዲ ሐዋሳ እያላችሁ የቴሌግራም ቤተሰብ ሁኑ። ለሆናችሁም ልባዊ ምስጋናዬን አቀርባለሁ። ያው ከሀገር ውጭም ያላችሁ ወቅታዊ ዜናዎችን እንድታገኙ ይረዳችኋል፣ ፖለቲከኞችም ይረዳችኋል። መሬት ላይ እየሆነ ያለውን ዜና እንድታነቡ ያግዛችኋል። ቴዲ ሐዋሳ እያላችሁ ስልካችሁን አውጥታችሁ የቴሌግራም ቤተሰብ እንድትሆኑ ነው ማሳስበው። እየተወያየን ነው። ዋና ዋና ጉዳዮች ምንድናቸው ካላችሁ የተነሱ ነገሮች አሉ። አዲስ አበባ ላይ የተደረገ ግድያ አለ። ፖለቲከኞች ተገድለዋል። አቶ በቴ ኡርጌሳ ማክሰኞ ዕለት እንደዚሁ ማንነታቸው ባልታወቁ ኃይሎች፣ ቪዲዮ አብሩ። ቪዲዮ ያላበራችሁ ሰዎች ካልሆነ ማብራት ለሚችሉ ሰዎች እድሉን እሰጣለሁ። ቪዲዮ አብሩ። አቶ በቴ ኡርጌሳ በኔ ትንተና አይደለም በሽጉጥ ሊገደሉ በጥፊ ለመምታት የሚያሳሱ ፖለቲከኛ ናቸው። በጣም የሚገርሙ ፖለቲከኛ፣ አንድም ቀን አስጸያፊ ንግግር እንኳን የሚናገሩ ናቸው ተብሎ ማይታሙ ፖለቲከኛ፣ ምስጉን ፖለቲከኛ የሚባሉ ሰው እሳቸው በጥይት ተመተው ሞተዋል። አሰቃቂ በሆነ ሁኔታ ገዳዩ ማን ነው የሚታወቅ ነገር የለም። መላምት ነው የተቀመጠ ያለው። መላምቶቹ የኦነግ አመራሮች በገለልተኛ አካል ይጣራልን ይላሉ። የመንግስት ሰዎች ደግሞ ከቤተሰብ ጋር በነበረ ጦር እሰጥ አገባ ነው የቦታ ይገባኛል ነው ይላሉ። ሌሎች ደግሞ አንዳንዶች ደግሞ እኛ ነን ይላሉ። የዚህ ቲክቶክ ላይ የምታዩቸው አንዳንድ የፋኖ ፖለቲከኞች ነን የሚሉ ሰዎች እኛ ነን ይላሉ። መላምቱን ለእናንተ፣ ፍርዱን ለእናንተ፣ ሁሉም አየር ላይ የሰማችሁት ነው። የሆነ ሆኖ ግን ኢትዮጵያ ምድር ላይ የተገደሉ ታዋቂ ሰዎች አርቲስቶችን ጨምሮ በገለልተኛ አካል ተጣርቶ ውጤቱ የታወቀ ሰው እስካሁን እኔ አልገጠመኝም። ኢንጂነር ስመኘው በቀለን ማንሳት ትችላላችሁ። እነ ጀነራል ሰዓረን ማንሳት ትችላላችሁ። እነ ገዛኢ አበራን ማንሳት ትችላላችሁ። የነ ዶክተር አምባቸው፣ የነ ዘዝዋዜ፣ የነ ምግባሩ ከበደ፣ የነ ጀነራል አሳምነው ጽጌ ራሱን በቻለ መልኩ ሴራ ነው፣ conspiracy ነው። እርስ በርስ ተኳኩሱ ከማለት በዘለለ clear cut የሆነ ነገር ሲወጣ አትሰሙም። በእርግጥ የአማራ ሚዲያ ኮሚኒኬሽን የስልክ ልውውጦችን በወቅቱ ማውጣቱን ሰምታችኋል። የሆኑ ነው። ከዛ በኋላ የተገደሉ የእነ ሃጫሉ ግድያዎች አሉ። እነዚህ ፖለቲከኞች ግድያ ምንድን ነው፣ ምን ይነግራቸዋል በሚለው ነው እየተወያየን ያለ ነው። ሁሉም በገባቸውና በደረሱበት ልክ ነው እየተነተኑ ያሉት። ምክንያቱም አገራቸው ነው፣ በሀገራቸው ጉዳይ ላይ ደግሞ ስለሚመለከታቸው ማለት ነው። ሌላኛው እንግዲህ በዋነኛነት መወያያ የነበረው ቦሌ ክፍለ ከተማ ወረዳ 3 ልዩ ስሙ ሚሊኒየም አዳራሽ አካባቢ ተብሎ በሚጠራው አካባቢ ላይ ናሁሰናይ አንዳርጌ ታረቀኝ፣ ሀብታሙ አንዳርጌ ተሰማና አቤነዘር ጋሻው የተባሉ በመንግስት አጠራር የጽንፈኛው የፋኖ አባላቶች ናቸው የሚለው፣ በእነሱ ደግሞ የፋኖ አባላቶች ናቸው ብለው ነው የሚናገሩት። የሆነ ሆኖ ከ15 ቀን በፊት ስንከታተላቸው ቆይተን አደጋ ሊያደርሱ ሲሉ በደረሰን መረጃ ተከታትለናቸው አደጋውን ሳያደርሱ እጃቸውን በሰላማዊ መንገድ እንዲሰጡ ብንጠይቃቸውም አሻፈረኝ በማለታቸው ተታኩሰናል። ናሁሰናይ አንዳርጌ ሆስፒታል ከተወሰደ በኋላ በሕክምና ሲረዳ ቆይቶ ሞቷል ብሏል። እኔ በአይኔ ያየሁት፣ እናንተም አብዛኞቻችሁ ያያችሁት ይሄ ልጅ የሕክምና እርዳታ ሲያገኝ አላየሁም። እኔ አይታችሁ ከሆነ እታረማለሁ። ሌላው ሀብታሙ አንዳርጌ የተሰማ በተኩስ ልውውጡ እዛው በቦታው እንደሞተ የመንግስት ሚዲያዎች፣ የፌዴራል ፖሊስ የተናገረውን የሰጠው መግለጫ አይታችኋል። አቤነዘር ጋሻው ደግሞ በህይወት ሳይሞት ሳይቆስል እንደተያዘ የፌዴራል ፖሊስ ያወጣው መግለጫ ሰምታችኋል። እነዚህ ምን አይነት እንድምታ አላቸው? መንግስት አዲስ አበባን የሽብር ቀጠና ለማድረግ ሲንቀሳቀሱ ይላል። የፋኖ ታጣቂዎች ወይም ደግሞ ሌሎች ደግሞ እኛ ኦፕሬሽን ኦፕሬሽን ነው የሚለው መንግስት፣ ኦፕሬሽን ለመስራት እንቅስቃሴ እያደረግን ነበር። አዲስ አበባ አትገቡም ብላችሁናል። አዲስ አበባ ገብተናል፣ ብርክ ይዟቸዋል፣ አንቀጥቅጠናቸዋል የሚል መግለጫ ሰጥተዋል። ሁሉም እንደራሱ ፖለቲካ ነው የሚሰራው። የፋኖ ልጆች ይህን ፖለቲካ ለምን ሰሩ ማለት አይቻል። ለምን እንደሰሩ የሚያውቁት እነሱ ናቸው። ይህን ሲሉ ሰምተናል። የሆነ ሆኖ ሌሎች ደግሞ ልጆቹ ከፋኖ ኃይሎች ጋር ምንም አይነት ግንኙነት የላቸውም። እንደውም ናሁሰናይ አንዳርጌ ከዚህ ቀደም የነበረው ፎቶ በሰሜኑ ጦርነት ወቅት የነበረው የተነሳው ፎቶ ነው ይላሉ እንጂ አሁን ፋኖ ኃይሎችን ተቀላቅሎ የተነሳው ፎቶ አይደለም ይላሉ። የሆነ ሆኖ የአፍሪካ መዲና በሆነችው አዲስ አበባ ተታክሰው የሆነ ሆኗል። እናንተ ምን ተረዳችሁ? ሌላኛው የኢሮብ ማህበረሰብን የተመለከተ ዜና ነው ያመጣሁላችሁ። በፕሪቶሪያው ስምምነት መሰረት የትግራይ ብሔራዊ ክልላዊ መንግስት ቃሉን አልተገበረም። የኢሮብ ማህበረሰብ 100% አሁን በሻዕቢያ ወይም ደግሞ በወራሪ የኤርትራ መንግስት ቁጥጥር ስር ወድቋል። ይሄ ደግሞ ተቀባይነት የሌለው ጉዳይ ነው ብለዋል። በተደጋጋሚ ዜናዎችን እያመጣው እየነገርኳችሁ ነው። የኢሮብ ማህበረሰብ ድምፃቸውን ያሰማሉ፣ ድረሱልን ይላሉ። የኤርትራ መንግስት ካሪኩለም ቀርጿል። ሴቶች እንደሚደፈሩ፣ ዝርፊያ እንደሚከናወን ከዛ አካባቢ የሚወጡ ዜናዎችን አምጥቼ ነግሬያቸዋለሁ። እናንተ ምን ትላላችሁ ብዬ አንስቼላችኋለሁ። እየተነተኑ ነው፣ እያደመጣችሁ ነው። እውቀት ከምታገኙት እውቀት፣ ከምትናደዱት እየተናደዳችሁ፣ ከምትደሰቱት እየተደሰታችሁ እንዳላችሁ ተስፋ አድርጋለሁ። ምን አይነት ስሜት እንደተሰማችሁ ማቀው ነገር የለም። እናንተ ናችሁ ፍርድ የምትሰጡት። ቴዲ ሐዋሳ የቴሌግራም ቻናሌ ነው። ቤተሰብ ሁኑ። አሁን ወደ ዩናይትድ አማራ ነው መሰለኝ የሚሄደው። ሁላችሁ ደርሷችኋል። ዩናይትድ አማራ።
አይደለም፣ ሁለተኛ ነው እሱ ተናግሯል።
የኔ ነው፣ የኔ ተራ ነው።
የማን ተራ ነው? የቹቹ ሰው እየወጣ የአማራ ዩናይትድ። Okay፣ አሁን አምስት አምስት ደቂቃ ነው የምሰጣችሁ።
No, ከኔ በኋላ አስተያየት ሰጥቷል አማራ ዩናይትድ።
አዎ፣ ከዚያ በኋላ ራሱ እኔ ነኝ።
ቪዲዮ ሳታበሩ ስማችሁን መናገር አትችሉም። ቪዲዮ አብራ። የብልጽግና ፓርቲ ደጋፊ ነው። ምን ያስፈራል? አፍሪካ ዩናይትድ ቪዲዮ አብራ።
አምስት አምስት ደቂቃ እስከሆነ ከላይ ወደ ታች ይውረድ፣ ከዩናይትድ ጀምሮ።
Okay፣ አምስት አምስት ደቂቃ ስለሆነ ቶሎ ቶሎ ይደርሳችኋል። በ5 ደቂቃ ሀሳባችሁን አደራጁ።
በፍጥነት ልግለጽ በ5 ደቂቃ።
አይ፣ አማራ ዩናይትድ ከዛ ወደ አንተ እመጣለሁ። Order ኡ እንዳይዛባችሁ።
No፣ የአማራ ዩናይትድ አይደለም። ይኸውልህ እኔን እንደውም ወቅሶ ተናግሯል እኮ። እኔን ወቅሶ በፊት ሰው ምናምን ብዙ ነገር ተችቶኛል እኮ። እኔ ተራ ነው።
ስለዚህ you don't have to worry about that. We didn't call out your name.
No, አይ አይደለም፣ ስሜን መጥራት ሳይሆን ተራው ሲደርስ
ሁለት ጊዜ ነው የሚሆነው። ሁለት ጊዜ ነው የሚሰጠው እሱ።
If we don't call your name out.
ከቹቹ ጀምረ ለሁላችንም አምስት አምስት ደቂቃ ሰጠን።
ቴዲ፣ አንዴ አንዴ ቴዲ፣ እኔ ከገባው፣ ይኸውልህ፣ እኔ ከገባው ቼጉቬራ አልተናገረም። ሁሉም እዚህ ውስጥ ያለው ተናግሯል፣ ከስዩሜ ውጪ ማለት ነው። Already ነበረ፣ ግን ሰዎች ሲለቁ የሆነ እንትን ብሏል።
እኔም አልተናገርኩም።
ችግር የለውም። ቹቹ 5 ደቂቃ አለ። ከዛ ወደ ዩናይትድ አማራ፣ ከዛ ወደ ኤላ ፋርማሲ፣ ከዛ አፍሪካ ዩናይትድ፣ ከዛ አናግራቸው። ስዩም አማራ ስትሮንግ ተራችሁን ያዙ please። ምናልባት ወጥታችሁ ከገባችሁ ይዘበራረቃል። እንትን እንዳይል እንዳይምታታ። 5 ደቂቃ አለ።
Yeah፣ እኔ ያው በፍጥነት ምናልባት 5 ደቂቃም ላይፈጅ ይችላል እና አብዛኛው የተነሱ ነገሮች ላይ እነሱን debunk ለማድረግ ነው የሚሄደው። ምክንያቱም አንደኛው ወገን እዚህ የነበረው በወለጋ ላይ የሚኒራል ማዕድን ለመውሰድ እዛ እንሰራለን፣ እናፈናቅላለን፣ አማራን ቁጥሩን እናበዛለን፣ እዛ ቦታ ላይ engineering፣ social engineering፣ demography እንቀይራለን። የሰማነው ነገር ነው። ምንም እዚህ የሚደመር የሚቀነስ አይደለም። ለምሳሌ ከታላቋ ሶማሊያ ጋር እንሰራለን። የኦሮሞን ቁጥር 40% ቀንሰን ባሌና አርሲን ለታላቋ ሶማሊያ እንሰጣለን። ምክንያቱም የእኛ ቁጥር ሲበዛ ፖለቲካ ደግሞ የቁጥር ጉዳይ ነው። እኛ dominate አድርገን አሸናፊ እንሆናለን። ይሄንንም ተናግሯል የቅድሙ ልጅ አንተ የጠየቀው። ስለዚህ basically አማራ የሚባለው ብሔርተኛ ፖለቲካ ኦሮሞን በ40% መቀነስ፣ ወለጋ ላይ የ social engineering ሰርቶ demography መቀየር፣ ethnic cleansing ማድረግ እዚህ ወልቃይትና ራያ ላይ እንዳደረጉት ማለት ነው። ሱዳን አሉ ወደ 100,000 የሚቆጠሩ የትግርኛ ተናጋሪ ኢትዮጵያውያን። ስለዚህ ያንን ሞዴል ነው የሚከተሉት። ምንም ማለባበስ የለብንም ምንም ነገር። እኛ ፖለቲካ እንዴት እንደምንሰራ ደግሞ
አንዴ ቹቹ በመሀል ስለገባው I'm sorry፣ ሰዓቱ ሰጣለሁ የባከነብህን sorry። ምናልባት ንግግሩን የመላ አማራዎች ንግግር ከማድረግ One አማራ የሚባል ፓርቲ ያላቸው የ One አማራዎች ideology በሚለው ብታስተካክሉ፣ ምክንያቱም ማይገዙ አማራዎች
Fair point፣ ግን One አማራ ምን ያህል ሰው ይከተለዋል? ምን ያህል ፋኖች ምድር ላይ ያሉት? ይሄን ለእናንተ የቤት ስራ ሰጣለሁ። ግን fair point ነው የተናገርከው። ዞሮ ዞሮ ይሄ stated ፖሊሲያቸው ነው። ኦሮሞ በይርጋ ነው በ1831 እንደዚህ የኢትዮጵያ አካል የሆነው እንጂ ጠላት ነበር። ምኒልክ ወደ ደቡብ ሲሄድ ኦሮሞን push back ለማድረግ ነው የሚልም ትርክት አላቸው። የሆነ ሆኖ ይሄ ዋናው ቁም ነገር ሌላኛው እህታችንም እዚህ ጋር መታ የህልውና አደጋ ላይ ነን ያለ ነው፣ ስለዚህ የፖለቲካ ዓላማችንን መናገር አንችልም ወይ አንፈልግም ብላለች። እህት አለም ቀልድ አይደለም የያዝነው፣ የምናወራው ኢትዮጵያ ስለሚባል ሀገር ነው። የፖለቲካ ስልጣን እፈልጋለሁ ብለሻል። ስለዚህ የፖለቲካ ስልጣን እፈልጋለሁ ካልሽ እንደ አንድ ኢትዮጵያዊ ምንድን ነው የፖለቲካ ፕሮግራምሽ ማለት እንችላለን። የመጠየቅ መብት አለን ኢትዮጵያውያን። ራሱ የህልውና አደጋ አለብኝ ያልሽውንም contest እናደርጓለን። In fact የህልውና አደጋ አለብኝ ማለትሽ ብቻ አይደለም፣ አማራ የሚለውንም contested ነው። ማን ነው አማራ የሚለውንም እኛ አልተስማማንበትም። ስለዚህ እኔ አሁን እሱ ጋር አልሄድም። እሱን የኢትዮጵያ ሕዝብ ይመሰክራል። አማራ ማን ነው፣ የትኛው ነው? እሱን ተዩ። የህልውና አደጋ አለብኝ ስትይ ግን ቅድም አንድ ወንድማችንም 128 ድምፅ አለን ብሏል። Okay፣ ፓርላማ ያለ 128 ድምፅ ጋር ወዳጅ ከሆንክ ብአዴን ነህ ማለት ነው። ብአዴን ነህ ማለት ነው። ብአዴን ነው 128 ፓርላማ ውስጥ ድምፅ ያለው። ስለዚህ ብአዴንም ነህ ፋኖም ነህ ማለት ነው። ግራ ነው እያጋባችሁ ነው ያላችሁት። ለዛ ነው ፕሮግራማችሁን ጻፉ፣ ምን እንደምትፈልጉ እንወቃችሁ ምንለው ለዛ ነው። ስለዚህ አሁን የህልውና አደጋ አለብኝ ካልክ ስልጣን ላይ አማራ አለ። የደህንነት ሚኒስትሩ ተመስገን ጥሩነህ አማራ ነው። አገኘሁ ተሻገር አማራ ነው። ደመቀ መኮንን አሁን እንኳን ከስልጣን ተወግዷል፣ ግን አሁን በቅርብ የ United Nation ወኪል የነበረው አሁን ውጭ ጉዳይ ሚኒስትር የሆነው አማራ ነው። Almost ከኦሮሞ እኩል ወይንም ከኦሮሞ በበለጠ ስልጣን ላይ አለ። በወታደር ውስጥ አለ፣ በ civil service ውስጥ አለ፣ አየር መንገድ ውስጥ አለ፣ በቢሮክራሲ ውስጥ አለ አማራ ነኝ የሚለው አካል። ስለዚህ ምንድን ነው እየተነገረ ያለው? ስልጣን ላይ አይደለንም ወይም የህልውና አደጋ አለብን ካልሽ በየጠዋቱ አማራ ተብሎ እየተፈለገ እየተገደለ ነው ማለት ነው። አማራ እኮ ብዙ ቁጥር ያለው ህዝብ ነው። አማራ አለ ብላችሁ ወይም አማርኛ ተናጋሪ አለ ካላችሁ አማርኛ እኮ የኢትዮጵያ ዋና ቋንቋም ነው። የህልውና አደጋ ሊኖርበት አይችልም። አይደለም አማራ፣ እኔ ባደግኩበት ጅማ ያለው የም ጃንጀሮ የሚባለው ወይ ኩሎ ኮንታ የሚባለው የህልውና አደጋ ላይ ነኝ ብሎ አያውቅም። የህልውና አደጋ ላይ ነኝ ብላችሁ አትቅጠፉ። In fact ኢትዮጵያ እኮ በአማርኛ ነው የምትመራው፣ በአማሮች ነው የምትመራው። Basically አብይ አህመድ አሊም አማርኛ እየተናገረ ነው የሚያስተዳድረው። ስለዚህ አማራ ነኝ የሚሉ ከክልል 3 የመጡ የፖለቲካ operative፣ የፖለቲካ chief ኦች ኢትዮጵያን እየመሩ ነው። ስለዚህ የህልውና አደጋ አለብን የሚለው ቅጥፈት እዚህ ጋር ያላችሁት panelist ኦችም ኢትዮጵያውያንም categorically reject አድርጉት። ውሸት ስለሆነ፣ ቅጥፈት ስለሆነ። ኢትዮጵያ ደግሞ በቅጥፈት የት እንደደረስን አይተናል። የት ጋር እንደደረስን አይተናል። ስለዚህ ፖለቲካ የምናወራ ከሆነ የስልጣን ጥያቄ ነው ያለብን በሉ። ቡድን ናችሁ፣ ስልጣን ትፈልጋላችሁ። It's okay። እኔ ይገባኛል። ይኸውልህ አንተም አራዳ እኔም አራዳ ምን ያጣለናል በሰው በረንዳ አለ።
ስልጣን ነው የምትፈልጉት። ነገር ግን ስልጣኑን ለማግኘት አስረዳኝ፣ ፖለቲካህን አስረዳኝ። ከገዛው እገዛሃለሁ፣ ካልገዛው አልገዛው። Stated የሆነ ፕሮግራምህን ንገረኝ። ፕሮግራምህን ሳትነግረኝ በጨበጣ ቦሌ ላይ እየተኮስክ ቹቹን ቤተሰቦቹን ዘቅዝቀ ፎቶ እየሰቀልክ እገልሃለሁ መጣሁብህ እያልክ እንደ ዱርዬ ስልጣን የለም። ስልጣን አታገኝም። ስልጣን በሰለጠነ መንገድ ፕሮግራም ሰርተህ fundraise አድርገህ ሀሳብ ሽጠህ ነው የሚመጣው እንጂ በማስፈራራት መሀል ቦሌ ላይ በመተኮስ ለፖሊስ እጅ አልሰጥም በማለት ስልጣን አታገኝም። እመኔ። የህልውና አደጋ አለብኝ የምትለውም ቀልድ ሁሉም የህልውና አደጋ አለብኝ እያለ ነው ኢትዮጵያ ውስጥ። ግን እውነተኛው የህልውና አደጋ የኢትዮጵያ ሀገር ላይ ነው ያለው። ሀገራችን ልትፈርስ ነው ያለችው። ኢትዮጵያ የሚባል ሀገር አለ። ኢትዮጵያ የሚል territorial integrity ያለው ግዛት ያለው አለ። መሬት የለህም አንተ። 3000 ዓመት ገዝቻለሁ የሚል ደግሞ ሰምተናል። መቼ ነው ማን የሚባል የአማራ ንጉስ ነው 3000 ዓመት እኔ አማራ ነኝ ብሎ የገዛው? መቼ ነው አማራ የሚባል ግዛት የነበረው? እንደው ምንም ለማያውቁት ሸውደዋቸው ቢያንስ እኛን አታከብሩም ወይ? ቢያንስ እኛ እዚህ ጋር ለስንት ዓመት ፖለቲካ ስንሰራ የነበር ነው። ትንሽ እኛን ስታዩ እንኳን ሸምጠጥ እንደው ሽምቅቅ አትሉም? እስከ መቼ ነው የምትዋሹት? በማጭበርበር ስልጣን አያዝም፣ በማምታታት ስልጣን አያዝም። ስለዚህ አማራ የሚባል ክልል ኢህአዴግ እድሜ ለመለስ ዜናዊ ተሰጥቷል። Okay፣ ክልል 3 የሚባል አለ። የፖለቲካ ህይወታችሁ የጀመረው ከዛ ጊዜ ጀምሮ ነው። ከዛ በፊት የምናውቃቸው ነገስታትም የኢትዮጵያ ነገስታት ነው የነበሩት። የተለያየ ደማዊ ማንነት የነበራቸው ነው። እንዲህ ነው ነገዴ ከዚህ ዘር ነኝ ያሉት የለም። ኢትዮጵያዊ ነን አቢሲኒያ ነን እያሉ ነው የነበሩት። ይህን ሁሉም ሰው ወደ ባንኩ ይውሰዱ። Take it to the bank ሀቅ ስለሆነ። ከዛ ውጪ ግን ኦሮሞን 40% ኡን ለሶማሌ እሰጣለሁ፣ ወለጋን የፕሮጀክቶች አምጥቼ የሚኒራል የማዕድን ፕሮጀክት ብዬ በዘዴ እያፈናቀልኩ እሱን እወስዳለሁ። ልክ ወልቃይት ላይ እንደተደረገው ገሚሱን ወደ ሱዳን አድርጋችሁ እንደወሰዳችሁት የሰሊጥ እርሻ ለመውረስ እንዲህ አይነት ወንጀል በመስራት United Nation ም ሆነ የ State Department ethnic cleansing ፈጽመዋል Amhara forces ብሎ ከሷቸዋል። እሱን ክስ defend እንኳ ማድረግ አትችሉም፣ because ማስረጃ ተይዞባችኋል። ስለዚህ የወንጀል ኃይል ነው ይሄ ኃይል። አሁን ደግሞ ወደ ሽብር ኃይልነት እየተቀየረ ሶስት phase አለ። ይሄን ተናግሬ ያበቃለሁ። ፖለቲካቸው ሶስት phase ነው። የመጀመሪያው excitement phase ነበር፣ እኔም የነበርኩበትም ኢትዮጵያ ኢትዮጵያ የሚል አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ሰንደቅ የማውለብለብ፣ መዳረሻችን ኢትዮጵያ የሚል ሁላችንም የገባንበት የ excitement phase ነበር። ከዛ የ confusion phase ነው አሁን የነበረበት። የዛሬ 5 ወር 6 ወር እርስ በርስ ለምሳሌ እስክንድር ነጋን ከጎጃም ወደ ሸዋ የወሰዱበት፣ ሻለቃ ዳዊትን ያባረሩበት፣ እርስ በርሳቸው የተጣሉበት confusion phase ነው። አሁን ያሉት ሶስተኛው phase ነው። የ decline phase ይባላል። ወደ መሞቻ የመቅረብ phase ይባላል። ተስፋ የመቁረጥ phase ይባላል። ወደ ሽብር የመግባት phase ይባላል። የፋኖ ትግል፣ የአማራ ብሔርተኞች ትግል ሶስተኛው phase ላይ ነው ያለው። ለታሪክ አስቀምጡት ይህን ቪዲዮ። Decline እያደረገ ነው ያለው። ስለዚህ አሁን እኔ የምለው ለአንድ ጨርሻለሁ፣ እያለቀ ነው። Land ስናደርግ I know አጥፍቶ መጥፋት ውስጥ ነው የገባችሁት። ራሳችሁን ብታጠፉ ችግር የለውም። ግን የአማራን ህዝብ፣ የተቀረውን የኢትዮጵያ ህዝብ፣ የአማራ ህዝብ ስል አማርኛ ተናጋሪ ክልል 3 ያለ ህዝብ እንደሆነ ይታወቅልኝ። ይዛችሁ አትጥፉ ነው። የአጥፍቶ መጥፋት ፖለቲካ ውስጥ ነው አሁን ያላችሁት፣ ሽብር ውስጥ ነው ያላችሁት። ቢያንስ ሀገራችንን ይዛችሁ አትጥፉ የሚል ጠንካራ መልእክት አለኝ። አመሰግናለሁ። Thank you።
Okay፣ ዞሮ ሲመጣ እንደየአስፈላጊነቱ እንጠያይቃለን ከሁላችሁም ጋር። ኤላ ፋርማሲ አለህ ላወርድ ነው። መድረክ መሰጠት የለበትም ሲጀመር ለብልጽግና። እንደዚህ አይስክሬም ይቅረብልኝ እያላችሁ እያበራ እያጠፋ ብዙ ሚዲያ አለ። ዋልታ ፋኖ ላይ ማቅረብ ፋና ላይ ምናምን። በጣም የሚገርም point ነው ያነሳው አሁን።
ስማ ቴዲ፣ እኔ ብቻ እኮ አይደለም፣ ሁሉም እያጠፋ ነው። By the way ይሄም ብዙ ጊዜ ተቆርጦ የሚለጠፈውን ቪዲዮ ምናምን ነገር ብዙ ሰዎች አስተያየት ይሰጣሉ። ሙሉ በሙሉ ከተናገሩም በኋላ ቪዲዮ ቢበራ የሚሉ እንግዲህ የመንግስት ሰራተኞች ወይንም ካድሬዎች ብዙ ጊዜ አስተያየት ይሰጣሉ።
ምኑ ነው
እኛ ችግር የለብንም።
ምኑ ነው የሚቆርጠው?
ማለትም አሁን እኔ ስናገር ቪዲዮ ይበራል አይደል? ሌሎች አይበሩም። ሌላዎች ተመልካቺ ቪዲዮ በለቀከው ሰዓት ማየት አይችሉም በደንብ ማለት ነው።
እነማን?
ስለዚህ ያን ይፈልጉታል።
Okay፣ ሌሎቻችሁ ፎቶ ቪዲዮቻችሁ ባታሳዩም አንዴ ቪዲዮቻችሁን አታጥፉ።
ሌላ ደግሞ
Just እናንተ ስራችሁ መስራት ትችላላችሁ። እሺ፣ እኔ የምፈልገው በዋነኛነት ስታወራ ቪዲዮ አንተን ማየት ነው የምፈልገው። የሚሰሩትን ስራ እየሰሩ አጥፍተው መቀመጥ መብታቸው ነው። ግን ስታወራ ተራ ከሆነ ማብራት አለብህ ነው። እንደገና ያንን
የሳሚ United አማራ ነው ብለህ ነበሩ። ከቹቹ በኋላ United አማራ ይቀጥላል ብለህ ስለነበረ ነው።
ነው እንዴ?
አይደለም፣ ያንተ ነው ተራው።
ተራው የኔ ነው። እንደዛ ብሎ ነበር። አንድ ላይ ሊሄድለት ፈልጎ ይመስለኛል። ቴዲ ችግር የለውም ይናገርና እናወራለን።
እሺ፣ 5 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። አንድ በትህትና የምጠይቅ እዚህ ቤት እኔን ኦሮሞማ የሚባል ነገር እንዳታነሳ ብለህ ከልክለኛል። አማራ የለም የሚሉ ቅዠታሞችን ደግሞ እንድታስቆምልኝ እጠይቃለሁ። Because አለበለዛ እኛም aggressive ሆነን የምንሰጠው መልስ ስላለ ቤቱን እንዲመጥን ከተፈለገ እኔ አለሁ። ትልቁ የአማራን ሕዝብ የለም የሚለኝ የመንደር ወጠጤ እሱ ልሰማው እዚያ እሱ እንድትከለክልልኝ እጠይቃለሁ። በተረፈ
ተገቢ አስተያየት ነው። ከዚህ ቀደምም እንደማደርገው አሁንም ስሰማ የነበረው ንግግር እሱን ነው። ሰምታችሁት ከሆነ በደንብ እኔ በደንብ ነው የሰማሁት።
እያጠፋን ስለሆነ እኛም እናጠፋዋለን። እንደዛ ነው ሂሳብ።
ሰማሁ ሰማሁ ሰማሁ። Mute አድርገህ ተቀመጥ።
ቴዲ ሐዋሳ እንደዚህ አትፍራቸው። ይኸውልህ
አንድ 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 በቃ mute አድርገህ እንኳን እነሱን ማንንም አልፈራም፣ ማንንም አልፈራም። Mute አድርገህ ተቀመጥ። ነገርከኝ፣ ስርዓት ይያዛል። የአማራ የሚባል ብሔር የለም ካልክ አወርድሃለሁ ወደታች። ክልል 3 ውስጥ አለ። የለም ማለት genocide መፈጸም ነው። ስለዚህ በጨዋ ቋንቋ ታወራ። ይሄን ንግግር ጥያቄው መጠየቅ ያለባቸው ይሄን ንግግር የህዝብ ተወካዮች ምክር ቤት ትናገረዋለህ ወይ? ስለዚህ ከሀገር ውጭ የሆናችሁ የለም አለም የሚል ክርክር ውስጥ እንዳትገቡ። አማራ የሚባል ብሔር አለ ብዬ ከዚህ ቀደም ከእናንተ በተሻለ ሁኔታ ነግሬዋለሁ። እሱም አሁን ሲናገር ሰምታችሁት ከሆነ የለም አለም የሚባል ነገር ውስጥ መግባት ሳይሆን ንግግሩ ነው፣ ፋኖን ነው እየተናገረ ያለው እና አስተያየቱ ትክክል ነው። አላችሁም የላችሁም የሚለው ነገር ግን ለጠረጴዛ መቅረብ ያለበት ነገር አይደለም።
Okay, thank you።
ባትኖር ታዲያ ከደብረ ብርሃን ተፈናቅለህ፣ ከወለጋ ተፈናቅለህ ደብረ ብርሃን የሄደው ታዲያ ምን ወላይታ፣ ሀዲያው፣ ጉራጌ ነው? ማን ነው ታዲያ? አማራ አይደል እየተገደልክ ያለው? በዛ አውድ እንድታወራ ነው። እሺ፣ 5 ደቂቃ አለ።
እሺ፣ thank you። እሱን ነው እንዲታረም ፈልገው። ሌላውን እንደፈለገ ማለት ይችላል። እኔ ልል የምችለው አሳዳጊ የበደለው ሰው አይነት መሆን የለብንም። እዚህ መጥተን ስናወራ ማህበረሰብን ማህበረሰብ ነው። የፖለቲካ ልዩነት ካለው፣ አቅም ብቃት ካለው እየዞሩ ድስት መላስ ሳይሆን የፖለቲካ አቋምን ይዞ መታገል ነው። አልሳካ ሲል የልመና ስልት የቱም ቦታ እየተጠጋ አልዋጣል ሲል እየመጣ ማህበረሰብ ማዋረድ ተገቢ ስላልሆነ ነው ያንን ምለውና ድስት ላሾቹ በዚህ መልኩ እንዲያስበው ነው። ፎቶ የተዘቀዘቀ ይላል። በአካል ባገኘ ሌላ ጉዳይ ነበር። ፎቶ መዘቅዘቅ ብቻ አይደለም።
አትፎክር፣ ሽንታም አትፎክር።
ስማይን ማየ
ሽንታም።
ሄደ ክካ።
Unmute አድርገህ ከተናገርክ ተጠልዘህ ትባረራለህ። ሄድና እዛ የምትሰዳደብበት ተሰዳደብ። ከሀገር ውጭ ተቀምጠህ ድህነት በሚጠበቅበት ቦታ ላይ ሆነ እዚህ የሚያደምጡ ሰዎች ላይ ቅርሻትን የምተፋበት ምንም አይነት ምክንያት የለም። ፖለቲካ ከሆነ በፖለቲካ ቋንቋ ነው፣ ካልሆነ እንደዚህ ጠልዤ አባራለሁ። ማንም ለምን አትሆንም? እሺ ቀጥል ወንድሜ።
Okay፣ ስለዚህ እኔ በደንብ ነገሮችን ማየት ተገቢ ነው ብዬ አስባለሁ። በተለይ በተለይ ደግሞ የብልጽግና ሰዎች በተረጋጋ መልኩ እንደ አንድ power አለን እንደሚል አካል፣ የመንግስት አካል ነኝ እንደሚል አካል እንዲያው አቅማችሁን በዛ ልክ ብታረጉት ጥሩ ነበረ። ከእናንተ ማየት የምችል እንደ አንድ ቁም ነገር ቢኖር ጥሩ ነበር። የለም። አንዱ ወንድሜ ምን አለ? ንግድ ነው የአማራ ትግል ያለ። ለመሆኑ ንግድና ትግልን ለይቶ ማያውቅ ሰው እኮ ነው ችግር እየተፈጠረ ያለው። የንግድ ስርዓት ምንድን ነው? ትግል ምንድን ነው? ለይቶ እንኳን አያውቀው። እና ቅድም ወንድሜ ጥሩ አድርጎ ገልጾታል። እኛ ለምንታገለው እናንተን አስፈቅደናል ለምንታገለው፣ ከእናንተ license ወስደናል ለምንታገለው፣ የከፋው ማህበረሰብ ፍቃድ ጠይቋል ለሚታገለው። ትናንትና ወንድ የሆነ ልብ የሆነ ሰው ካለ ወያኔ ደርግን ያ ግዙፍ የተባለውን አሽቀንጥሮ ጥሎት 4 ኪሎ ሲገባ የጠየቀው ነገር አለ? ማኒፌስቶን አሳየኝ ብሎ የጠየቀው ወንድ ነበረ? ከፊቱ የቆመ ነበረ? ይሄን ሁሉ ቅራቅንቦ ሰብስቦ ምርኮኛ መጥቶ ሲያስቀምጥልህ ዛሬ የአማራን ትግል ማኒፌስቶ አምጣ ብለህ ልትጠይቀው እና requirement ልትጠይቀው የምትችል ነገር የለም። እየተጨፈጨፈ እየተፈናቀለ ያለ ማህበረሰብ ከእናንተ ፈቃድ አይጠይቅም። እሱ በሚመቸው መልኩ ይታገላል። ስርዓቱን ለመጣል በሚመቸን መልኩ እንታገላለን፣ እንደራጃለን። ስልቱ ያ ነው። ስልታችሁን ንገሩን። አንዳንድ ወንድሞቻችንም እዚህ ጥሩ ጥሩ ወንድሞች አሉ። እነሱም በደንብ እንዲረዱን ይገባል።
የአማራ ትግል በመግለጫ አይደለም። መግለጫ ስጡን፣ መንግስት ይሄን ይላል። መንግስት ስራው ነው። ህልውናውን ለራሱ ለመቆየት፣ ህልውናውን ለመጠየቅ ፕሮፓጋንዳ ሊሰራ ይችላል። የአማራ ህዝብ ትግል ግን መግለጫ ስጡን ብለን አይደለም። ይሄ ስርዓት መወገድ አለበት ብላችሁ የምታምኑ ከሆነ ከአማራ ህዝብ ትግል መቆም ነው። መሬት ላይ ያለውን ሁኔታ ማየት ብቻ፣ የራሳችሁን ትግል ማታገል ነው እንጂ የትኛው ነው ትክክል የትኛው ነው ትክክል አይደለም የሚል ግምገማ ሰርተን መግለጫ ልንሰጣችሁ አይቻልም። እንደዛ አይነት ትግል የለም። ስለዚህ ትግል አልጋ ባልጋ አይደለም። መስዋዕትነት ያስከፍላል። ልበ ሙሉ መሆን ይጠይቃል። ዋጋ አለው። ዋጋ ይከፈልበታል። ኢኮኖሚን ይጎዳል። የሰው ህይወት ይከፈላል። ይሄን አድርገን ነው የምንቀይረው፣ ይሄን መንግስት ለመቀየር። ያማ ባይሆን ኑሮ ከዚህ መንግስት ጋር ለምን እንገዳደላለን? የመገዳደል ሱስ ኑሮብን አይደለም እኮ፣ እንደ ህዝብ መኖር ስላልቻልን ነው። አማራ ተብሎ በማንነቱ እየታረደ እየተፈናቀለ ያለ ህዝብ የቅንጦት ጉዳይ አለ የሚያካሂደው። ስለዚህ ቅድም ያላግጡ ይፈልጋል የህልውና ትግል ሲባል ያን ነው። ሁለተኛ ቅድም አንድ ወንድሜ ጥሩ የትግራይ ልጅ በደንብ የተናገሩ ነገር አለ። ይሄ ኃይል የመጣው ሴሜቲክ የሚባለውን ኃይል ለማጥፋት ነው። ማወቅ ያለብን መንግስቶች ራሳቸው ነግረውናል። ባለስልጣኖች ሽመልስ አብዲሳ ቀይ ባህር ኢሬቻ በዓል እናከብራለን ብሏል። That means Semitic ኡን በሙሉ አጥፍቶ መሆን አለበት። አማራውን፣ ትግሬውን included ኤርትራን ጭምር። መረዳት ያለብን ነገሮች አሉ። በሰሜን ያላችሁ ሰዎች እነሱ የሰጡን አጀንዳ እኛ እርስ በርስ እየተገዳደልን እንድንኖር እነሱ ዝሆን ሊሆኑ በአፍሪካ ነው እየታሰበ ያለው፣ እየተሰራብን ያለው ስራ ነው። ስለዚህ ይሄን አውቀን ነው ለህልውናችን መቆም ያለብን። አሁን እዚህ ጋር border ገፋኝ ወደዘተ ቅብጥርስ የሚባል ነገር የአሁን የቅንጦት ጥያቄ ነው። የመጀመሪያው ከ border ከምናምን ጥያቄ ህልውናችን ማክበር ነው። እኛ እንደ አማራ ህልውናችን ለማስከበር ከማንም ጋር እንታገላለን። ከማንም ጋር ህልውናችን መከበር አለበት። የአማራ ህልውና ሲከበር ነው ሌላውን ነገር ማሰብ የምንችለው ነው። ስለዚህ ይህን ስርዓት ለማስወገድ ማንኛውንም ነገር እናደርጋለን። ይህን ስርዓት ለማስወገድ አምርረን እንታገላለን። አልጋ በአልጋ የሚባል ነገር የለም። ዋጋ ያስከፍላል፣ ዋጋ እንከፍላለን። ያን እንድታውቁት እንጠይቃለን ነው። ከማህበረሰብ ጋር የሚገናኝ፣ ከሃይማኖት ጋር የሚገናኝ ወዘት አይደለም። ህልውና፣ thank you ቴዲ፣ አቆማለሁ። ህልውናችን ለማስከበር የትም ገብተን እንታገላለን ነው። መንግስት ሲሆን ትክክል። ትናንትና ወያኔ ሲከስ የነበረ ኃይል ዛሬ ስልጣን ሲይዝ እሱ ተራ ላይ ሲሆን አንድ ቅድም እንዳለው አንዲት ስንኝ ጽፎ አያውቅም አብይ አህመድ መንግስት ላይ ከወጣ በኋላ። ራሱ ቅድም ሲናገሩ የግብርና መርህ ይሄ እኮ የኢህአደግ ፕሮፓጋንዳ እኮ ነው፣ የኢህአደግ አጀንዳ እኮ ነው፣ የኢህአደግ ፖሊሲ እኮ ነው። አንድ ነገር የሌለው ኃይል ዛሬ ይህንን ደረጃ ሊል አይገባም። ስለዚህ ይህን ስርዓት ለማስወገድ እንታገላለን። አምርረን ነው የምንታገለው። ከጎናችን ቁሙ ሌሎች ማህበረሰብ ላለው። Thank you ቴዲ።
Thank you guys። አንድ ነገር ልንገራችሁ። ይህን ፖለቲካዊ ውይይት እንዲያደምጡ የህዝብ ተወካዮች ምክር ቤት አባላቶች፣ የተቃዋሚ ጎራ ውስጥ ያሉ ሰዎች፣ በፖለቲካው ከኛ የተሻለ እውቀት ያላቸው ሰዎች ጋብዛለሁ፣ ያደምጣሉ። አካሄድ ብለህ ከነገርከኝ unmute አድርገህ አጸያፊ ንግግር ስትናገር እነዚህ ወሮበሎች ጋር ነው እንዲጋበዘኝ ብለው አንዳንዴ እናንተም ትዝብት ውስጥ ትወድቃላችሁ። ይሄ ሌላ ቦታ ላይ እየሰማን የሰለቸንን ነገር እዚህ አትድገሙ። የስድብ ሱስ ካለባችሁ የስድብ ቤት እየሄዳችሁ መወጣት ትችላላችሁ። እዚህ ተሳስተህ መናገር አትችልም። ስድብ አካሄድ ካልክ አካሄድ ነው፣ በቃ አለቀ። እዚህ ጋር ይሄ አንደኛ የሚያደምጧችሁንም ሰዎች መናቅ ነው። ይሄ የተለመደ ነገር ነው። በጣም በተለይ በፖለቲከኞች ከሀገር ውጭ ያላችሁ ያለን ፖለቲከኞች በከፍተኛ ሁኔታ ህዝብ የመናቅ ነገር አለብን። ህዝብ ስለማታከብሩ ከአንደበታችሁ ስለሚወጣው ንግግር ጥንቃቄ አትወስዱ። ያን please። ብዙ ሰዎች ለመምጣት የሚያመነቱት ለምንድነው? እውቀት ያላቸው ሰዎች ተሳዳቢዎች ስለበዙ ነው። ብንመጣ እንሰደባለን የሚል ፍራቻ ስላለባቸው ነው። እኔ ደግሞ በተቻለኝ መጠን የስድብ ቦታ አይደለም፣ ሰላማዊ የሆነ ውይይት የሚካሄድበት ነው የሚለውን ማሳየት አለብኝ። ምሁራኖች መምጣት ይፈልጋሉ፣ ግን ስድብና ዘለፋ እየፈሩ ስለሚሸሹ ማለት ነውና please የአካሄድ ከኔ ጆሮ ያመለጠ አካሄድ አሁን ዮሐን አማራ እንደነገረኝ ትክክለኛ ያልሆነ አካሄድ ካለ unmute አድርጋችሁ ጊዜ እንደምናገረው ይሄ ትክክለኛ አይደለም በሉኝ፣ አስቆማለሁ። በተረፈ ግን unmute አድርጋችሁ መሳደብ ትክክል አይደለም፣ ይሰቀጥጣል። ያ ለዛ ነው ሁለቱንም ያወረድኳቸው። ዛሬ ያወረድኳቸው ማለት ነገ አይገቡም ማለት አይደለም፣ ተመልሰው ይገባሉ። በተረፈ የትኛውም ፖለቲከኛ የአማራ ሕዝብ የለም የሚል ንግግር ወይም ደግሞ ትርክት ይዞ ከመጣ ወደ ታች አወርደዋለሁ። ትክክለኛ ነገር ስላልሆነ በተደጋጋሚ ነግሬያቸዋለሁ። ይሄ አንደኛ ኢ ህገ መንግስታዊ ነው። ሁለተኛ ተገደልኩኝ ሞትኩኝ ያለ እዚህ ጋም ደግሞ stage ላይ መጥተው መኖራቸውን አረጋግጠው የወጡበትን ማህበረሰብ defend አድርገው ለሚናገሩ ሰዎች ክብር መንፈግ ነው።
አጸያፊ የሆነ ንግግር ስለሆነ ከዚህ ቀደምም ነግሬዋለሁ በተደጋጋሚ፣ ዛሬ አልደገምም። በዚህ አውድ ላይ መታችሁ ይሄ የአማራ ህዝብ የለም፣ የእንትን ህዝብ የመጣው ከእንትን ነው፣ እንትን ህዝብ የሚለውን ንግግር ከእናንተ አይጠበቅም እና please እሱን ጥንቃቄ አድርጉ። እንደዛ ለማለት ያህል ነው። Okay፣ ዩናይትድ አማራ ተናግራል። ኤላ ፋርማሲ 5 ደቂቃ አለ።
Okay፣ አመሰግናለሁ። በድጋሚ ያው አንዳንድ የተነሱ ሀሳቦች ላይ ነው። የአማራ ህዝብ የለም ብሎ መናገር እንደ አንድ ብልጽግና ደጋፊ ይሄ ወንጀልም ነው። አንድ ሰው አማራ ክልል የሚባል በህገ መንግስት እውቅና ያለው ወይንም ክልል 3 ተብሎ የሚጠራው ማህበረሰብ አለ። ስለዚህ ምናልባት ፖለቲካቸው የማን ደጋፊ ናቸው የሚል ጥያቄ ብትጠይቃቸው እነዛ ሰዎች የሚያወሩት ግልጽ ሊሆንልን ይችላል ማለት ነው። ስለዚህ አሁንም ቢሆን የድርጅትም ብልጽግናን የሚደግፉ እንደ ብልጽግና፣ ፋኖ እንደደግፉ እንደ ፋኖ።
ትልቁ ችግር ምን መሰለህ? ትልቁ ችግር ቀደም ሲል እኔ የነገርኳቸው ነገር አለ። አንዳንድ እባቦችን ኮትኩተው ጡጦ አጥብተው የሚያሳድጉት ራሳቸው ናቸው። ዛሬ የሚቃወሙ ሰዎች ሁሉም ጡጦ እያጠባና እያጋታ ያሳደገው የራሱ እባብ አለ። ተመልሰው ሲነድፋቸው ደግሞ ያዙ ይልቀቁኝ ይላሉ። ጡጦ ስታጠቡ አታማክሩም፣ መልሰው ሲነድፋችሁ ደግሞ ታማክሩናላችሁ። ይሄን ጥንቃቄ ማድረግ አለባችሁ። ለዛ ነው በተደጋጋሚ በእውቀት ለሚናገሩ ሰዎች gift የምትሰጡ ከሆነ ያን ማበረታታት አለባችሁ እያልኩ የምናገረው። ዛሬ ተሳዳቢ የሆኑ፣ ዛሬ እናንተን ዞሮ የሚሳደቡ ሰዎች ትላንት ከትላንት ወዲያ በኢትዮጵያ ፕሪሚየር ሊግ ምናልባት አንድ ማንዴላ የሚባል ተጫዋች አለ። ያልዞረበት ክለብ የለም። መለያ እየቀያየረ ኢትዮጵያ ፕሪሚየር ሊግ ላይ 20 ቲሞች አሉ። 20 ውስጡም ተጫውተዋል። ልክ ማንዴላ እንደሚባል ታውቃላችሁ። ኢትዮጵያ ቡና ደጋፊዎች በፖለቲካው ማንዴላ የሆኑ ሰዎች አሉ። ዛሬ እዚህ ጋር መለያ ቀይረው ኦሮሞ ጋር ሲሄዱ የኦሮሞ ፖለቲከኞች ወይም ደግሞ ዲያስፖራዎች ይጨፍራሉ። አመልማለ ጉሜ እያሉ ይጨፍራሉ፣ gift ኡን ይሰጣሉ፣ ምኑን ይላሉ። አማራ ስለተሰደበላቸው ብቻ። አማራ ጋር መጥተውም ደግሞ እነዛው ሰዎች መለያ ቀይረው ኦሮሞን ሲሳደቡ gift ማት ምናምን ይሰጣሉ። ስለዚህ እናንተ ስትፋቀሩም ያላማከራችሁም፣ ስትጣሉም እኛ የእናንተን ችግር እኔ በተለይ ለመፍታት አይደለም እዚህ የተቀመጥኩት፣ ስርዓት ነው ማስይዘው በቤቴ። ሌላ ሌላ ቤቶች ሄዳችሁ እንደፈለጋችሁ መሆን ትችላላችሁ። እነዚህ ግን እናንተ ትላንት ከትላንት ወዲያ አበጀ ባትሏቸው እንደዚህ አይሆኑባችሁም ለማለት ነው። እሺ ኤላ ፋርማሲ 5 ደቂቃ አለ ወንድሜ።
Okay፣ አመሰግናለሁ። እንግዲህ አማራ የለም ተብሎ በኢትዮጵያ በሁለተኛ ቁጥር የሚመደብ ማህበረሰብ ያለበት ክልል ነው። እንደ አንድ ብልጽግና ደጋፊ አማራ የሚባል የለም የሚለው ማንሳትም ፖለቲካም ሊሆን አይችልም። አንድ ሰው ድንጋይ ነን ብሎ ከኖረ መብት ነው፣ በብሔሩ የተከበረው ህገ መንግስቱ የተቀመጠ ነገር ነው። ሌላ በመቀጠል እንግዲህ አንዳንድ ወንድሞቻችን አማርኛ ፊደል በብሔር በተለያየ ነገር ቀረጽነን የሚሉ ሰዎች አማርኛ እንዴት ነው አልተግባባንም። እኔ እንደ አንድ ብልጽግና ደጋፊ ነኝ እንጂ የአማራ ወይንም ፖለቲካ የአማራ ሰውን የፋኖ ፖለቲካ ደጋፊ አይደለሁም። የአንተ የምታወራውን ሀሳብ ተቀባይነት እንደሌለው በዚችም አማርኛ አምስተኛ አፍ መፍቻ ቋንቋ አማርኛ ነው። በዚችም አማርኛ የአንተ ከብልጽግና አይሻልም የሚል ሀሳብ ነው የሰጠው ያለው እንጂ የአንተ ፖለቲካ አልገባኝም። ደጋግማችሁ ደጋግማችሁ የአማራን ፖለቲካ ተው ትላላችሁ። ምናልባት የአማራ ፖለቲካ እኛ ምንተው አንተ ክልልን ብቻ አስተዳድራለሁ ብለህ ስትናገር አራት ኪሎ አልገባም ስትል እኛም እንወጣለን፣ አናወራም፣ አይመለከትንም። ስለ አራት ኪሎ ግን የኢትዮጵያ 87ቱ ብሔረሰብ ብትንቀውም አማርኛ እንደ ቁጣ ያጥረዋል ብትለውም ያገባዋል። በአገሪቷ ጉዳይ ሀሳቡን ማህበረሰቡን ሳይሰዱ በጨዋነት መናገር ሀሳቡን መስጠት መብቱ ነው። ከዛ ባሻገር እኔ አማራን ወክለው የመጡ ሀሳቦችን ከብልጽግና የተሻለ ፕሮግራም የላቸውም ብዬ ነው እየተከራከርኩ ያለሁት እንጂ የአማራን ፖለቲካ ደጋፊ አይደለሁም። ይሄ እንዲስተካከል ብዙ ጊዜ አንድ ወንድማችን እያነሳው ነው። ምናልባት አማርኛ እንዳበጁሽ ይበጃል የሚባል ነገር አለ ደቡብ ውስጥ። አልተግባባንም መሰለኝ። እኔ ብዙም አማርኛ ስላልቻልኩ ይሆናል ይመስለኛል። ሌላ ቅድም ወንድማችን ወጥቷል። ማህበረሰቡ ከማህበረሰቡ ምንም ተጋብቶ ተዋልዷል ይላል። ማህበረሰቤ ነፃ ያወጣኛል ብሎ የተናገረው የሆነ ግን ደግሞ ጸጉሩን አበቅሎ ጸጉሩን ሹሩባ ሰርቶ ብሎ ይናገራል። የዘር ፖለቲካ የገባችሁ ሰዎች ይመታታባችኋል። ዞሮ ዞሮ መልሳችሁ የብልጽግና ፖለቲካ እንደምትገቡ እርግጠኛ ነው የምሆነው። ለምሳሌ አሁን ተሳድቦ የወጣው ወንድሜ አሁን ብልጽግና ነው አሁን ያንጸባረቀው ንግግር ጠቅላላው እዚህ አካባቢ የብልጽግናን ሀሳብ ነው እያወራ የነበረው። መጀመሪያ በአንድ አካባቢ ፖለቲካ የሚያወራ ሰው ነው፣ ስሙን መጥቀስ ባልችልም። ስለዚህ ዞሮ ዞራችሁ የዘር ፖለቲካ እርስ በራሳችሁ የተባላችሁ በጎጥ በመንደር እያላችሁ ዞራችሁ ዞራችሁ የምትመጡት የፓርቲው ድርጅት ደጋፊ ትሆናላችሁ። ይህ የማይቀር ጉዳይ ነው። ምናልባት በዚህ ልታስቡበት ይገባል። ሌላ ደግሞ ይሄ የምትታገሉ አካላቶች ሁላችሁም ማኒፌስታችሁ ምናምን ከዛ በኋላ ነው የኢህአዴግ ምንድን ነው የብልጽግና ምንድን ነው የምትሉን፣ ብልጽግናም ሆነ የለውም ብላችሁ የምታምኑ አካል እንደኔ እንደ ግል ነው የምነግራችሁ፣ ጥላቻ ኖሮኝ አይደለም። የተሻለ ፕሮግራም ካላችሁ እኔ ነገ ማሊያን ይቀይራለሁ። አሁን እዚህ ሀገር ገብተው የሚያወሩ ሚዲያ ላይ እያንዳንዳቸውን የተለያየ ብሔር ሰድበው ዛሬ ኦሮሞን ይደግፉና ነገ አማራን እየደገፉ እየተሰዳደቡ እንደፈለጉ ሲገላባበጡ የመጡ አካላቶች ናቸው። አንድ ቪዲዮ እኔ ላይ አታገኝም በዚህችም አማርኛ። ያንም የተቀበላችሁ ሰዎች እኛ ምንም ያላወራን በሀሳብ ያወራን ሰዎች ትቀበሉናላችሁ የተሻለ ፕሮግራም ካላችሁ። ስለዚህ አላመንበትም ነው። ለምሳሌ እኔ እንዳንድ የምሰማው የማነባው ከአንዳንድ የፋኖ አባላቶች ላይ የሚወጣ መረጃዎችን ሳይ የበላይነት ነው እንጂ የእኩልነት አይደለም። ብልጽግና ምናልባት በእናንተ አስተሳሰብ ይዘቱን ወይንም አቅጣጫው ካርታውን ቀይሯል ብላ ትላለህ እንጂ ብልጽግና አገርን ያሻግራለሁ ብሎ በሃይማኖት እኩልነት
አንድ ኤላ፣ ብዙ ጊዜ ፕሮግራም ፕሮግራም ትላላችሁ። እኔ ቀደም ሲል እንዳልኩ በተለይ የብልጽግና ደጋፊዎች እያንዳንዱ statement ኣችሁ ጠይቃቸው ጠይቃቸው የሚያስብል ነው። ፕሮግራም ፕሮግራም ትላላችሁ። እኔ አሁን ማወቅ ፈልጋለሁ። አሁን የብልጽግና ፓርቲ ፕሮግራም ምንድን ነው? እስኪ እሱን ንገረን እስኪ ፕሮግራም ስላልክ።
ፕሮግራም እኔ እንደ አንድ ፕሮግራም መደመር የሚባል ነገር፣ መደመር ሲባል ለምሳሌ መደመር መነሻው ላስረዳክ። መጀመሪያ በኢህአዴግ ጊዜ አራት ክልሎች ነበር የሚወስኑት። አሁን እኔ እንደ አንድ ብልጽግና 87ቱን ብሔረሰቦች በተቻለ መጠን በተወካዮች ምክር ቤት ሀሳባቸውን ይሸጣሉ። ለምሳሌ በኢህአዴግ ጊዜ በነበረ አራቱ ነበር ፈራጭ ቆራጭ። አሁን ብዙ ፓርቲዎች ተጨምረዋል። ስለዚህ ይሄ አንዱ ለእኔ ፕሮግራም ነው። ላይጽፈው ይችላል፣ ላይቀመጥ ይችላል። እኔ ፕሮግራም ነው ያመንኩበት መደመር። ይሄ አንድ ለውጥ ነው ለእኔ።
Okay፣ መደመር አሁን ስትል ምንድን ነው? አሁን ለምሳሌ okay፣ ማን ከማን ጋር ነው የሚደመረው? ለምሳሌ አሁን እስቲ ግልጽ አድርግልን። አሁን መደመር ስትል
Okay፣ መደመር ማለት ያው ቅድም ነገርኩህ እኮ፣ በኢትዮጵያ ለምሳሌ በዓለማት ድምፅን በድምፅ የሚሽሩ ሀገሮች እንዳሉ ኢትዮጵያ ውስጥ አራቱ ብሔሮች አራቱ ክልሎች ነበር ድምፅን በድምፅ እየሻሩ የነበረው፣ እኛን አላካተተም ነበር። ስለዚህ ብዙ አሁን ያለው ስትራቴጂ ደምሮ ድምፃቸውን ይሰጣሉ። ስለዚህ ለእኔ አንዱ ይሄ ውጤት ነው፣ ፕሮግራም ነው ብዬ አስባለሁ። እንደ ራሴ አልጻፈውም፣ ጽፏል። የኢህአዴግ ነው ያ ማኒፌስቶ የለውም፣ ፕሮግራም አለው። ለምሳሌ United Africa United ሊያሳይ ይችላል። ያን ዝርዝር ወይንም ግብርናን ወደ ኢንዱስትሪ ማምጣት ነው ወይ ቱሪዝም ምናምን ልልክ አልችልም። አሁን ባለው የጦርነት ሁኔታ የነዛ የታቀዱ ነገሮች እየጨነገፉ ነው ያሉት ወይንም አልተሰሩም። ለምሳሌ ቱሪዝም ለመኖር የሀገሪቷ ሰላም ጸጥታ ሊኖር ይገባል። በእኔ እምነት የሀገር ሰላምነት ሳይኖር ቱሪዝም አምጥቼ አመጣለሁ ብለህ ከውጭ ሀገር አምጥተህ ሰዎችን ማድረግ አይችልም። ማንም የታጠቀ ኃይል ህይወታቸውን ሊቀጥፋቸው ስለሚችል፣ ስለዚህ ፕሮግራሞች አሉት። ፕሮግራማችሁ መሬት ወርደዋል ወይ? 100% እውነት ነው ወይ? አይደለም። እንደኔ ግን ከታጠቁ ኃይሎች የሚሻል ፕሮግራም አለው። አይምሮ ያመነበት ነገር ነው። ያን ነገር አገሪቷ ሰላም ከሆነች በምትሆንበት መንገድ የተሻለ ነገር ስላለው እሱን ይዤ ነው የምሄደው እኔ። ስለዚህ አሁን እኔ ኢንዱስትሪ ያደረገ ነው ምናምን እያልኩኝ ኢትዮጵያ ውስጥ በሚሊዮን ቤት ራብ ውስጥ የገባ ግብርናን ዘመናዊነት አምጥቷል ብዬ እንድልል አልችልም። ግን ፕሮግራሞች አሉት። ይሄን ነገር ላለመሳካት ደግሞ ምንድን ነው ችግሩ?
መጨረሻ ቆይ፣ እኔ I don't know፣ እኔ አማርኛ በጣም የተናገርከውን ሳይሆን ለመናገር የፈለግከውን ሁሉ ማድመጥ ይችላሉ ከሚባሉ ሰዎች ማለት አንዱ ነኝ። አሁን እኔ አንተ የምትለውን እስቲ እንዲገባኝ አድርገኝ። አሁን እኔ ትንሽ እንትን ሆንኩኝ። Veto power ትላለህ። ቆይ ራሽያ ዩክሬን ምናምን ስትል ነው የሰማሁት። በኢትዮጵያ context ወይም ደግሞ አሁን ኢትዮጵያ ባለችበት በዚህ ባለንበት በገሃዱ ዓለም ብልጽግና የሚባል ፓርቲ እንዴት ነው አገር እያስተዳደረ ያለው? አሁን በመደመር ስትለኝ መደመር እንዴት ያለ ፍልስፍና ነው? የኢኮኖሚ ፖሊሲ ነው? የፖለቲካ ርዕዮተ ዓለም ነው? ምንድን ነው? እስኪ ንገረን። እኔ ማወቅ ካለኝ ፍላጎት የተነሳ ነው።
ህብረ ብሔራዊነት ነው ቴዲ። ህብረ ብሔራዊነት ማለት ሁሉንም ያካተተ፣ ለምሳሌ ህብረ ብሔራዊነት ነው። አሁን ይሄ ነገር ተተግብሯል አልልም። ለምንድን ነው ካልከኝ የኢትዮጵያ መንግስት በእኔ እምነት 3 ወር መርቷል ብዬ ነው የማስበው። በትክክለኛ ከ3 ወር ጀምሮ በእያንዳንዱ ተቃዋሚ ፓርቲዎች ችግሮች የፈጠሩ የሀገር ሰላም የለም። በሌለበት ሁኔታ ደግሞ ያን ፕሮግራም ይፈጽማለሁ ማለት አይችልም። አንድ ፕሮጀክት ለማስፈጸም ሀገር ሰላም መሆን አለበት። ያ ሁኔታ ስለሌለ እነዚህ እቅዶች አሉ። አገር ሰላም ሲሆን የተገበረውን አሁን የተቻለውን ነገር በጦርነትም መሀል ሆኖ የሚተገብራቸው ነገሮች አሉ፣ ያልተገበራቸው ነገሮች አሉ። ስለዚህ ያን ለማድረግ ምንድነው ምን በሀገር ሰላም መሆኑ ሰው በጠረጴዛ ዙሪያ መጥቶ አንድ ላይ በምርጫ የሚገባበት አካል ሲሆን ያን ነገር ሊያስቀጥል ይችላል። ለምሳሌ ብልጽግና አላደረገም ማለት አይደለም። ብዙ ነገሮች ጥሩ ነገሮች አሉ። ለማድረግ ደግሞ እንደ ታኮ የቆሙበት አካል ስላለ ሙሉ በሙሉ እኔ አልሰብክም። አገር መጀመሪያ ሰላም ይቀድማል። ለሰላም ሰላም በሌለበት ኢንዱስትሪ መስራትም አይችልም። አንድ የጎበዝ አለቃ ተነስቶ ሊያቃጥለው ይችላል ፋብሪካ።
ስለዚህ አሁን ያለው ትልቁ ችግር ህዝቦች ግጭት ውስጦች አሉ። የታጠቁ ኃይሎችም ወደዚህ መቅረብ አልቻሉም። መንግስትም የራሱ የሆነ ነገር ስላለ እንደዛ ነው የማስበው።
Okay፣ እኔ I'm completely lost። ቆይ እስቲ ቆይ አንዴ፣ እኔ really እንዲገባኝ ካለኝ ፍላጎት ተነሳ ነው ወይ እንዳይገባኝ አድርገህ እየነገርከኝ ከሆነ ተሳክቶላል። ዋናው ዓላማው ያለመግባት ከሆነ እውነቴን ነው የምልህ። አሁን የአንተን ንግግር ቢላዋ የለም እንጂ ስጋ ቢኖር ኖሮ እንበላለን ነው እያልክ ያለው። ሰላም የለም፣ ሰላም ቢኖር ኖሮ መደመር ይሳካል እና መደመር ያልተሳካው ደግሞ ሰላም ስለሌለ ነው አልክ። ሁለቱም በአንተ እጅ ነው ያለው። ሰላምና መረጋጋት። ቆይ አሁን
ላስጨርስ። አንተ ላስይዝ ነው ሀሳቤን። እኔ አሁን ከታጠቁ ኃይሎች ይሻላል ብዬ የማምነው የሚደግፈው ምክንያት ተነስተ ነው የጠየከኝ ያለው። ስለዚህ ካሉት የሚሻል ነው እያልኩ ያለሁት ከጥያቄ angle ነው።
እኔ ህዝብ ነው የሚፈርደው፣ ችግር የለውም። እኔ አይደለሁም። አሁን ሰላምና መረጋጋት ስላሌለ ነው መደመር ፖሊሲያችን ተግባራዊ ያልሆነው አልክ። እኔ መደመርን እንኳን በአግባቡ እንድታስረዳኝ ነበር የጠየኩህ። Okay፣ ሰላምና መረጋጋት የሚያመጣልህ ማን ነው? ኦነግ ነው? ፋኖ ነው? ኢዜማ ነው? ማን ነው? የእናንተ አይደለም ወይ? ቀደም ሲል ለአንድ ጓደኛ ባልደረባ ጥያቄ አቅርቤለት ነበር ለባባ ይዘው ከፈረሱ ጋሪውን አስቀደማችሁ ስለው no, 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 no፣ ፈረሱም ጋሪውን በቦታቸው ነው ያሉት፣ መሆን የሚገባውን ነው እያደረግን ያለ ነው አለ። አንተ ደግሞ መደመር ፍልስፍና ወይም ደግሞ ርዕዮተ ዓለማችን ስኬታማ ያለው ነው ሰላምና መረጋጋት ስለሌለ ነው አልክ። ሰላምና መረጋጋት ማስጠበቅ ካልቻልክ፣ ያውም ደግሞ መደመር የምትለውን ፍልስፍና ተግባራዊ ለማድረግ የሚረዳን ቁልፉን ነገር ተግባራዊ ማድረግ ካልቻልክ፣ በሌላ አባባል አልቻልክም ማለት ነው አይደል? አገር ማስተዳደር አልቻልክም ማለት ነው። በዛ ነው ሊወሰድ የሚችለው።
Okay፣ እሱን አሁን እንትን ምን አለ፣ እሱን በፈለገው መውሰድ ይችላል። አድማጭ እንትኑ ተመልካችም እሱነቱ አይደለም። እኔ ለምሳሌ ሌሎች ማኒፌስቷችሁን አምጡ፣ እቅዳችሁን አምጡ የምለው ለምን አንተ አልክ ብልጽግና ምን አይነት እቅድ አለው ስትለኝ፣ አንደኛ መደመር ቅድም ነግሬያለሁ። ከዚህ በፊት በኢህአዴግ ጊዜ አራቱ ክልሎች ነበር ውሳኔ የሚሰጡት። አሁን በዚህ እኛ ገብተን ውሳኔ እየሰጠን ነው። ይሄ አንዱ ማኒፌስቶ ነው፣ እኔ የማምንበት ነው። ለምሳሌ ስለዚህ ያን ነገሮች 100% ተተግብረዋል ወይ አልተተገበረም ያለው የሚታይ ነገሮች አሉ። ግጭቶች ስለተነሳ ነው።
ቆይ ቆይ ቆይ፣ አሁን መጨረሻ ላይ የተናገርከው ነገር እኔ እያንዳንዱ ነገር branch አለው። እንዴት እንትን እያለ ነው የሚሄደው። በኢህአዴግ ጊዜ okay፣ ብአዴን፣ ኦህዴድ እና ህወሓት እንዲሁም ደግሞ ኦፒዲኦ አሉ። እነሱ ነበር አራቱ ድርጅቶች፣ ሌሎች አጋር ድርጅቶች ነበር የሚወስኑት አልክ። አሁን ደግሞ እኛ ገብተን እንወስናለን አልክ። ማናችሁ እናንተ ገብታችሁ የምትወስኑት?
በዚህ ህብረ ብሔራዊነት የተቀረጸው ለምሳሌ ብሔረ ብሔረሰቦች ጠቅላላው ስለ አገሪቷ አንድነት ሁሉም ይመለከተዋል።
እኮ እነዚህ እኮ ክልላዊ ፓርቲዎች ናቸው አይደል? ህዳር 29 እኮ የብሔር ብሔረሰቦችን ቀን በማክበር እንደውም ኢህአዴግን ያህል የለም። አሁን እናንተ ህብረ ፌዴራላዊ ዲሞክራሲያዊ ስርዓት ገንብተናል፣ ሁሉም ይሳተፋሉ ካልከን እንዴት ነው ገብተን እንወስናለን ካልክ የት ነው የምትገባው? እንዴት ነው ገብተህ የምትወስነው? ምን ጉዳዮች ላይ ነው የምትወስነው?
Okay፣ በህዝባችን ተመርጠን ከህዝባችን ተመርጠን ፌዴሬሽን ምክር ቤት ገብተን ውሳኔዎችን እናጸድቃለን እንደ ማንኛውም ሰው። በፊት ለምሳሌ ወንበር ለምሳሌ አሁን ለምሳሌ በቅርቡ የመጡ ለምሳሌ ፌዴሬሽን ምክር ቤት ወንበር ያላቸው ሰዎች አሉ፣ ከዚህ በፊት የማይታወቁ፣ ለምሳሌ ማረቆ በአዲሱ። ስለዚህ ውሳኔ አይወስንም አንድ በሚወጣው ነገር። ስለዚህ አዎ በአገሪቷ ውሳኔ ይወስናሉ። የሀሳባቸው ይነቀፍም ምንም ይደረግ ውሳኔ ይወስናሉ። ማናቸውም ይሳተፋሉ።
Okay፣ ቀሪ አንድ ደቂቃ አለ እንግዲህ I don't know። አሁንም እንደገና በፌዴሬሽን ጉዳዮች ደግሞ አወካከል ምናምን ደግሞ ልገባ ነው ይሰፋል ነው። እሺ፣ በ2 ደቂቃ።
ችግር ያው አንድ ደቂቃ ይኸው ልንገር። እኔ እያልኩ ያለሁት አሁንም ቢሆን ከታጠቁ ኃይሎች ከኦነግም ከቲዲኤፍም ከፋኖም አሁን ያለው የብልጽግና ፕሮግራም ይሻለኛል። ፕሮግራሙን አንብቤዋለሁ፣ የተሻለ ነገር። ከዛ ይልቅ አንደኛው መደመር የሚባል ነገር ለምሳሌ በኢህአዴግ ጊዜ የሚወስኑት አራቱ ክልሎች ነበር ወይም አራቱ ድርጅቶች ማለት ነው። ስለዚህ አሁን ባለው ሁኔታ ደግሞ ሁሉም በየአቅሙ መወሰን ይችላል ማለት ነው። ድምፁ ተሰማም አልተሰማም። ስለዚህ የኔ ይሄ ለውጥ ነው። ሌላ ደግሞ የሃይማኖት እኩልነት ያለ፣ ስለዚህ ሰው የፈለገውን ሃይማኖት ኢትዮጵያ ውስጥ ይከተላል። ይሄም አንድ ለውጥ ነው። ለምሳሌ ልንገር፣ ለውጥ ነው የሚል ከዚህ በፊት የሙስሊም ሙስሊሞች የሙስሊም ተወካይ ኤርፖርት አየር እንደፈለገበት አገር መሄድ አይችልም። ይሄ ህብረ ብሔራዊነት ነው። የፈለገበት ሄዶ አየር አዞ መሄድ አይችልም። አሁን የፈለገበት ሀገር ይንቀሳቀሳሉ። ይሄ አንድ ለውጥ ነው፣ ህብረ ብሔራዊነት ነው። ዶክተር አብይ ከመጣ በኋላ ያገኘነው እድል ነው።
እንደ ማንኛውም ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሶች እንደሚጓዙ እስልምናም የፈለገበት ሀገር ይሄዳል፣ ይንቀሳቀሳል በፈለገው ሰዓት። ስለዚህ ይሄ አንድ ለውጥ ነው። አንድ የመጣው በህብረ ብሔርነት በሃይማኖት እኩልነቶች የመጣ እድል ስለሆነ ተመችቶኛል እኔ ብልጽግና ፓርቲ። ስለዚህ ሌሎቹም ደግሞ እቅዳችሁን ንገሩና ከዛ በኋላ እንደግፋችኋለን። ይሄ ነው እና አመሰግናለሁ።
Okay፣ በሚቀጥለው ዞሮ ሲመጣ okay፣ እስቲ ስለ ፌዴሬሽን ምክር ቤት እናወራለን ከህገ መንግስቱ እያጣቀስን። እሺ፣ አፍሪካ ዩናይትድ፣ እሺ፣ 5 ደቂቃ አለ።